ቃላቶችን ተጠቅሜያለሁ። በስሜት ተጠቅሜያለሁ።
አባት ልጁን ደፈረ የሚባለው ከኦርቶዶክስ ቤተክርስቲያን የወጣ ነው።
ስሜቶቼን የኮረኮሩኝ ያው ወቅታዊ ጉዳይም ነበር እንዳያችሁት የህፃኗ ልጅ አድራጊዎቹ ደግሞ የኛ ልጅ ነበረ፣ ተደራጊዋም የኛ ልጅ ነች።
ኦርቶዶክስ ቤተክርስቲያን ደፋሪን ያፈራች ነች። ኦርቶዶክስ ቤተክርስቲያን ሴት ልጆችን እንደ ቆሻሻ የምታይ አሲድ የምታስደፋ ቤተክርስቲያን ነች።
በራሴ ህይወት ውስጥም እዚህ ውስጥ ከፈቀዳችሁልኝ አወራዋለሁ፣ ካልፈቀዳችሁልኝ የምተወው ነገር አለ እንጂ።
ኦርቶዶክስ ቤተክርስቲያን የመጀመሪያው የሴት ልጅ መጠቃት ምክንያት ኦርቶዶክስ ቤተክርስቲያን ነች።
ቀሲስ ደግሞ አባታችን ብዙ ጊዜ በጣም ወልኩ ማስደት አባቴ ናቸው። ስለዚህ እዚህ ጋር አንቺን ዋጋ የሚያስከፍልሽ መንገድ የሚያመጣሽ ወንድሞች ብቻ ናቸው ያሉት። አሁን ወንድሜ ያሬዶ ገብቷል። መዝሙረ እንደ ነፍስ ዋጋ የምከፍልላቸው ነፍሴን የምሰጥላቸው ብዙ ጊዜ ቢላ የተወረወረብኝ ወንድሞቼ ፊት ለፊቴ አሉ። ዛሬ እህቴ ወደደችም አልወደደችም ያለችበት ህይወት ለእኔ ራሱ ግራ ገብቶ
ስለዚህ የምትናገሪዋን እየቆጠርሽ እህት ወንድሞች ልታከብሪ ግዴታ ነው። ለምን? ቤተክርስቲያኗ እህት ወንድምን ስለምታከብር። ስለዚህ እንዳትናገሪ፣ ባለሽበት አጥቢያ ሄደሽ ይቅርታ መጠየቅ መብትሽ ነው።
አንዴ ትመልሻለሽ። እሺ፣ ምን አለ መሰለህ፣ እኔ አሁን ማህተብ ስላሰሩ ኦርቶዶክስ ነን ስላሉ ይህ ማጥራት ይኖርብናል። ምክንያቱም የተሐድሶ ልብ የያዙ በጣም ብዙ በቤተ ክርስቲያን ውስጥ ነን የሚሉ ብዙ ሰዎች አሉ። ስለዚህ የእነሱ ልብ ያላቸው ሰዎች እንደዚህ ቤተክርስቲያኗን ስም ለማጥፋት ተዋህዶ እያሉ አሁን የቤተክርስቲያን ልጆች በጣም ይቺ ልጅ የቤተክርስቲያን አገልጋይ ነች ስለተባለች በደንብ ታውቃለች ውስጡ። ስለዚህ ኦርቶዶክስ ሲባል አንድ ግለሰብ ኦርቶዶክስ እንደማይወክል ጠንቅቃ ታውቃለች፣ ጠንቅቃ ታውቃለች። ስለዚህ ግለሰብ ከሆነ ያጠፋው ሙሉ ቤተክርስቲያኗን እንዳልሆነች ታውቃለች። ይሄ ምክንያቱም የቤተክርስቲያን አገልጋይ ከሆነች፣ ሰንበት ተማሪ ከሆነች፣ ሰንበት ተማሪ ሆነን ያደግ ነው። አንድ ቤተክርስቲያን ግቢ ውስጥ ወይም ደግሞ የቤተክርስቲያን አስተዳደር ቢናገር ኦርቶዶክስ ተናገረች ወይ ደግሞ ቤተክርስቲያን ተናገረች ብለን አናምንም። ይህንን ነገር የሚያደርጉት ከተሐድሶ የወጡ ሰዎች ወይም ደግሞ ወደ ተሐድሶ የሄዱ ሰዎች በብዛት ስትመለከቱ ሙሉ ለሙሉ ተዋህዶ የምትባል ቤተክርስቲያኗን ሙሉ ለሙሉ የተቃውሞና የሆነ የሆነ ነገር ውስጥ ከተው ስሟን ለማጥፋት የሚሮጡ በጣም ብዙ ሰዎች አሉ። በተሐድሶ ደረጃ ሁላችን የምናውቃቸው ናቸው። ማህተብ አድርገው ኦርቶዶክስ ነን ብለው ተሐድሶ ብትሏቸው ራሱ አይደለንም ነው የሚሉ። አይደለንም እኛ ኦርቶዶክስ ነን ነው የሚሉ። So ኦርቶዶክስ ነን እያሉ የኦርቶዶክስን ስም ማጥፋት፣ በአደባባይ ማዋረድ፣ ይሄ የተሐድሶ ልብ ያላቸው በጣም ብዙ አሁንም ቤተክርስቲያን ውስጥ ኦርቶዶክስ ነን እያሉ የሚኖሩ አሉ። ስለዚህ ነኝ ስላለ ብቻ አንድን ሰው ልናምን አንችልም። ከጀርባው አለ በቃ። Because ዛሬ አውደ ምሕረት ላይ እናሰግድ የሚናገሩትን ነገር እኮ እናውቃለን። ምን እያሉ እንደሚሉ እኮ እናውቃለን። እያንዳንዱ የተሐድሶ አራማጆች እኮ እንዳለ አሁን live ላይ ቁጭ ብላችሁ ስትመለከቷቸው ሲገቡ እንኳን ምንድነው ሃይማኖት ስትባል ኦርቶዶክስ ነው የምትለው። ከዛስ እንዴ ቤተክርስቲያኗማ እያሉ ነው የሚጀምሩት። ስለዚህ ይሄን ነገር ብለን ማጥራት ስለሚኖርብን ይሄ የኛ ስራ ይሆናል። አኔ አንተ ስላልሽ ብቻ አይደለም፣ የእሷን ልብ አታውቂም። እንግዲህ ታሪክ የምትለቀውን ነገር አላውቅም ካልሽ ይቺ ልጅ ከቤተክርስቲያን
አቤኒ። ወይ ወይ።
ሀኒ ቆይ፣ ሀኒ ቆይ፣ ቆይ ሀኒ ቆይ፣ አንቺ ቆይ ተረጋጊና ስሚ፣ ተረጋጊና ስሚ። አንቺ አሁን እሱን ማጣራት የኛ ስራ ይሆናል። እቺ ልጅ ኦርቶዶክስ ከሆነች ነው ያልኩት እኔ። አቤን miss እንዳታረግ። ኦርቶዶክስ ካልሆነች በህግ መጠየቅ አለባት። እሱ ግን ምንም ጥርጥር ምንም እንትን የለኝም እኔ እዚህ ላይ። ኦርቶዶክስ ከሆነች፣ የቤተ ክርስቲያን ልጅ ከሆነች ግን በጤናዋ እንደዚህ አትናገርም። አቤት እመነኝ፣ እኔ ኦርቶዶክስ ሆና የኛ ልጅ ሆና በዚህ ደረጃ ቤተ ክርስቲያን አትሳደብም። መናፍቅ ከሆነች ግን፣ ተሐድሶ ፍራሽ አዳሽ ከሆነች ግን በህግ መጠየቅ አለባት። ምንም ጥያቄና መልስ የለውም። ስለዚህ እቺን ልጅ የሚያውቁ ሰዎች እንግዲህ ይነግሩናል እኮ ያለችበትን situation፣ ያለችበትን ሁኔታ ይነግሩናል። አይ የቤተ ክርስቲያን ልጅ ነች ከተባለ ጸበል ነው መሄድ ያለባት ወንድሞቼ፣ ጸበል አይታል። ካልሆነ ግን መናፍቅ ከሆነችና ሌላ አጀንዳ ከጀርባዋ ካለ ግን ትጠየቃለች በህግ። ምክንያቱም የሰራችው ወንጀል በጣም ከባድ ነው። በነገራችን ላይ አንድ ነገር ልንገርህና ግብረ ሰዶማዊነት ወደ ኢትዮጵያ እንዳይገባ ማለት ነው። ከግብረ ሰዶማውያን ፊት የቆመችው የኛ ቤተ ክርስቲያን ብቻና ብቻ ናት። እንኳን ተውና ማስፋፋት ይቅርና ኢትዮጵያ ዛሬ ማለት ነው በግብረ ሰዶማውያን እንዳትበከል ከግብረ ሰዶማውያን ከአውሮፓና ከአሜሪካ መንግስታት ፊት ቆማ የተጋፈጠች ብቸኛዋ ቤተክርስቲያን የኛ ቤተክርስቲያን ነች። ዛሬ ለዛ ነው መከራ የበዛባት። ግብረ ሰዶማውያኑ ሳንቲም እየበጀቱ መከራ ያበዙባት ለዛ ነው። አሁን እቺ ልጅ ስላለች አይደለም።
ለምን እንደዛ ታውቃለህ ኬኩዬ? የሰራችው ቪዲዮ አንዴ ቆይ፣ ሁለት ስልክ ያለው ሰው አለ፣ ቪዲዮ ያለው ሰው እዚህ ቤተክርስቲያን ውስጥ ሆኖ እንደዚህ የሚናገር ሰው አይኖርም በጭራሽ ማለት ነው። እንደው የቤተክርስቲያኗን ስም ለማጥፋት ካልሆነ እዚህ ቤተክርስቲያን ውስጥ ወይ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ
አንዴ በትልቁ አድርገን ለኬኩ ስላላወቀኝ ፊቴን እንዲያይ እፈልጋለሁ። ኬኩ እዚህ ጋር
አውቅሻለሁ፣ አውቅሻለሁ። አንያ
በቃ እሺ፣ ቪዲዮውን ላጥፋ። ሲቀጥል አንድ ነገር ልበላችሁ።
ቪዲዮ ሰው ያለው ሰው አለ እዚህ ውስጥ ያላችሁ ሰዎች?
አቤኒ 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 አቤኒ፣ አካውንቴ ለምን እንደተዘጋ ታውቃለህ? 398 ሺህ ተከታይ ያለው የኦርቶዶክስ ብቻ የምሰራበት ተመሳሳይ ቪዲዮዎች ካስታወሳችሁ አሲያ ማለት ነው የስዕለ አድኖዎችን ሰርታ እንትን ባለችው የነበረው ነገር ታውቃለች። እኔም አንዷ ተገዳይ ተፈላጊ ሳውዲ አረቢያ እኔ ነበርኩኝ በሰዓቱ። የዛ ጊዜ ነው የተቃጠለ እንትን የተቃጠለው ማለት ነው አካውንቴን ያዘጉብኝ። እና ምንድን ነበር አልኩ በሰዓቱ ለእኛም ይጠቅማል። አሁን ማለት በፈልገው እሷ ያንን እነኛ ስዕለ አድኖዎችን እንዲህ አድርጋ እንትን ባለችው duet በዛ እንጂ already ልጅቷ በትክክል አጥፍተው ነበር። አሁንም ያንን voice ወይም ደግሞ ያንን ቪዲዮ አሁንም record ኡን ብታሰማው ድጋሚ record ይደረጋል፣ ይስፋፋል። ቤተክርስቲያናችን ራሳችን እየሰደብን ነው። አንደበቱ የእህቴ ይሁን እንጂ share በተደረገ ቁጥር፣ comment በተደረገ ቁጥር በድጋሚ ልንሰድብ ነው ማለት ነው። ይሄ ነገር እንዲቆም በትህትና ጠይቃለሁ። አንድ ሁለተኛ፣ ወንድሜ ኬኩን ያለውን 100% ያዙልኝ። እንደው በመድኃኒዓለም ይሁንባችሁ። እኔ አሁን ስራ ቦታ ነኝ ያለሁት። እህቴን ግን በጣም የተሰቃየሁበት part ደግሞ ታናሽ መሆኔ ነው። አስባችሁታል? ታላቆች ታናሾችን support የማድረግ እንጂ በታናሾች support የመደረግ ባህሪ የላቸውም። በተለይም በምክር ማለት ነው። ግን እኔ ብዙ ሰዎችን አናግሬያለሁ። እህቴ በጣም የተቀየረችባቸው ሁኔታዎች detail ያወቅኩት እኔ ትናንትና ማታ ስታወራኝ ነው። የተቀየረችባቸው ሁኔታዎች እህቴ ተቀይራለች። ወንድሜ ኬኩን በደንብ ተናግሮታል። ይሄ ሁሌ እምለው ነው። በርሜል ጊዮርጊስ ይዣት ሄዳለሁ ብዬ ለእናቴ ቃል ገብቼላታለሁ። ይሄን ደግሞ በቅርቡ የምታዩት ይሆናል። ይሄን ደግሞ ማደርገው ብዙ ነገር ዋጋ ከፍዬ ነው። Okay፣ ይሄንን ማደርገው ግን ይቅርታ ሳትጠይቅ እሸሽጋታለሁ እያልኳቸው አይደለም። I'm the one first ማመጣት እኔ ነኝ። ይቅርታ እንድጠይቅ አደርጋለሁ። ለውጭው ብቻ ሳይሆን ቤት ስላሉ ልጆቼ መማሪያ እንድትሆን እፈልጋለሁ። ድንበር እንዳይጥሱ ገባችሁ አይደለም? እህቴ ስለሆነች እኔ እንትን አልላትም፣ ግን ደግሞ ስርዓት ባለው መልኩ እንዲሄድ እፈልጋለሁ።
እንደዛ አይደለም፣ እንደዛ አይደለም። ይኸውልሽ፣ ይቅርታ የምትጠይቀው ቲክቶክ ላይ መጣ አይደለም። ቲክቶክ ላይ መጣ አይደለም ይቅርታ የምትጠይቀው የቤተ ክርስቲያን ልጅ
እኔ አባቶች ጋር የምትሄድ ነው ማድረጋት ወንድሜ፣ አባቶች ጋር ነው ቤተ ክርስቲያን ቪዲዮ እንዲሰራ አደርጋለሁ።
ቆይ ይኸውልሽ፣ ስሚ ስሚ፣ ቆይ
ወይ
ያለችበት ሀገር ያለች ቤተ ክርስቲያን አለች። ወደዛ ቤተ ክርስቲያን ውሰጃት።
ትክክል።
ለዛ እዛ አገር ላለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውሰጂና ስጫት።
አደርጋለሁ።
አባቶች እዛም የሚያደርጓትን ነገር ያርጓት። እነሱ አውደ ምሕረት ላይ አውጥተው እቺ ልጅ የኛ ነች ይቅር ብለናታል ካሉ አንድ እጁ የሚያነሳባት ሰው የለም። እመኝኝ፣ እኔ እመኝኝ።
አይ ነው።
ሌላው ሃኒ አፍሮኛል ያሉችው አባት እኛ በህግ ስለምንፈልገው ማስረጃውን አምጥታ ቀጥታ ለእኛ ታስረክብልናለች። Because በዛ ተነሳ
ይሄ ጥያቄ በጣም የጎዳት ደግሞ ይሄ ጥያቄ ነው። ይሄ ጥያቄ እኔንም ጎድቶኛል። እነ እንትና ቤት እኮ እንዲህ አሉኛለች። ዴቭ ቤት ዴቭ የቱ ባለማተው
ማስረጃ እኛም ስማችን ጠፋ አባት አሉ። ሰውኛ አባት ደግሞ
የስንት ዓመት
በህግ የስንት ዓመት የሚሆኑ እንዴ ዛሬ 40 ዓመት 50 ዓመት የሆነ ነገር ከሆነ አንስታ አሁን ላይ እየተሳደበች
ምን አይነት ማስረጃ? እንደዚህ አይነት ነገር ላውጣ ካልን እኮ ወደ ሌላ ቦታ ይወስደናል። ጥሩ አይደል? ሁሉም ሰው የሚያወጣው ይኖረዋል።
ሰውየው የት ያውጣ ችግር የለውም። ይሄ የኛ ጉዳይ አይደለም። በነገራችን ላይ ያውጣ፣ በህግ ይከሳሉ። የእናንተ አለማውጣት መሰለኝ አሁን ላይ ቤተክርስቲያናን እንደዚህ እየተሳደባችሁ ያላችሁ እኮ ለዛ እኮ ነው።
Because እዛው ማስረጃ ሲኖራችሁ በማስረጃ መክሰስ፣ ካልሆነ ደግሞ አሁን ወደኛ አምጡት፣ እኛ ቪዲዮ ሰርተን እናጋልጣለን። እነዚህ ሰዎች ከሆኑ ቤተክርስቲያን እያሰደቡ ያሉት ማስረጃ ካላት ለምን ትፈራለች? እዚህ እዚህ ያሉ አባቶች ናቸው እንደዚህ ያደረጉኝ፣ ስለዚህ በዚህ ተነሳስቼ ነው ቤተክርስቲያኗን የጠላኋት ከሆነ ያንን አባት ለእኛ ማስረከብ ደግሞ ይሄ የእሷ ግዴታ ይሆናል። ምክንያቱም እኛ እንፈልጋቸዋለን።
ሳውያን ይሰበሰባሉ። ስለዚህ ዳግማዊ ደብረ ሊባኖስ እዝጋርታ አቡነ ተክለ ሃይማኖት ቤተክርስቲያን መታ የአምስቱን አድባራት ቤተ ካህናት በተሰበሰቡበት ይቅርታ ትጠይቅ።
አንድ ጥያቄ ልጠይቅሽ ከይቅርታ ጋር።
የስልክ I think ገብቶባታል ወይ ተቋርጧል። ለማንኛውም ከባድ case ስለሆነ ነው። አሁን ሁሉ ብዙዎቻችን ይቆጨናል። ገባችሁ? አሁን የቤተክርስቲያን ጉዳይ ነው እና ይሄ ነገር ሲነሳ ሁላችን ያናደናል። የፈለግነው ልንናገር እንችላለን። ይቅርታ ላናረግ የምንችልበት ምንም ነገር የለም። ግን ይሄ የሚሆነው እንዴት ነው? ከዚህ በፊት እንደሆኑ እነ ልጅ ያሬድ እኮ እኛ ድምፅ ስለሆን ወይ ደግሞ ስለ ጮኸን ነው አይደል? ገብተው ታስረው ሲወጡ ዛሬ ስለ ኦርቶዶክስ አንድ ነገር ትንፍስ አይልም። እንዲህ ካላስከበርን ቤተክርስቲያናችን እንዲህ ካላስከበርን የማንም ተሐድሶ እየመጣ የሚፈነጭባት ልትሆን አይገባም በጭራሽ። በዚህ ዘመን በጭራሽ። እስካሁን ድረስ ብዙ ታግሰናል፣ ብዙ ትተናል፣ ብዙ አልፈናል። ከዚህ በኋላ ደግሞ ማለፍ የለብንም። እያንዳንዱ ነገር ሲመጣ በቤተክርስቲያን ደረጃ እንዴ ለምንድን ነው አንድ ተቋም ከሆነ አይደል እንዴ የኢትዮጵያ አየር መንገድ በዚህ ልክ ተፈርቶና ተከብሮ ይቅርታ እየተባለ ቪዲዮ እየተሰራለት ለምን ለኛ ለቤተክርስቲያን ሲሆን እንደዚህ የምትጮሁት? በጣም ነው የሚያሳዝነው።
ጥያቄ እኔ እዚህ ጋር ላላችሁት
ከባድ ነው በጣም። እና እኔ እሷን አንድ ጥያቄ መጠየቅ እፈልጋለሁ።
ለመጨረሻ እየጠሩኝ ነው ልወጣ፣ እሷን ይዘው እየመጡ ስለሆነ ማለት ነው። ስለዚህ እኔ እንደ ጥያቄ መጠየቅ የፈለኩት እኔ ይቅርታ ለመጠየቅ
መልሳ ትውጣ። እሑድ ለታ ይቅርታ ቤተክርስቲያን ሄዳ በዚህ ባለንበት
የአንቺን ጥያቄ መመለስ አይጠበቅም።
እመቤቴ ምስክሬ ናት። እመቤቴ ምስክሬ ናት። ፓስፖርት ቁጥሩ አውጥቼ እበትናታለሁ።
እሺ
ያለሁት ሊባኖስ ነው፣ ያለችው ሊባኖስ ነው።
በተራ በተራ እናውራ። እሺ ሰው ማነው? ሲፈን ቀጥይ። ከዚህ በኋላ ሰውን ስላወራሽ ሲፈን ቀጥይ፣ ከዛ ሜሪ ትቀጥያለሽ።
እሺ አቤኔ በጣም አመሰግናለሁ። ድምጼ ይሰማል?
አዎ ይሰማል። ይሰማል።
Okay፣ የኔ ምንድነው? እሺ እህታችን ባደረገችው ነገር ሁላችንም በጣም የሚያሳዝን ነገር ነው። እንደዛም ሆኖ ግን ወንዶችን አስገባ እስኪ ትንሽ የተረጋጉ፣ ስለዚህ ስለ ቤተ ክርስቲያን በእርጋታ መወያየት የሚችሉትን አስገባና ሀሳብ ስጡ። በተለይ እኛ ሴቶች ከኔም ጭምር ስሜታዊ እንሆናለን። ይሄ የኛ ጉዳይ ራሱ አይደለም፣ ያው ይመለከተናል፣ ኦርቶዶክስ ስለሆነን ይመለከተናል እንጂ ሀሳብ መስጠት ወይ ደግሞ ይቅርታ መቀበል አለመቀበል እኛ እንትን ማለት አንችልም። ሆኖም ግን ወንዶች፣ በተለይ ወንዶች፣ እቺ ልጅ personally ነው የነካችው፣ እንደ ኦርቶዶክስም ነው የተናገረችው። የኦርቶዶክስ ወንዶች ደፋሪ ናቸው ስላለች ብቻ እነ አቤንም እነ ሚኮም ይመለከታል ይሄ ነገር። እና እውነትም ኦርቶዶክስ ከሆነች እዚህ ጋር እሷ መኖር ነበረባት። ይሄ ስንወያይ እህቷ እሷ ቦታ ሆና መልስ መመለስ አትችልም በጭራሽ። እቺ ልጅ ትልቅ ናት። ትንሽ ብትሆን ከ18 ዓመት በታች ብትሆን እሺ፣ ወይ እናቷ ወይ እህቷ መታ እዚህ ጋር መልስ መስጠት ትችል ነበረ። እቺ ልጅ ትልቅ ናት። ስለዚህ እራሷ እዚህ ተገኝታ ለዚህ ሁሉ ሰው ማብራራት አለባት። በዚህ በዚህ ምክንያት ነው እንዲህ ያልኩትኝ ማለት ሁሉ ነበረባት እና እሷ በሌለችበት እኛ የምንወያይበት ምንም ምክንያት የለንም። እና እኔ ሀኒም
ሲፋን
አውቃታለሁ። ቆይ ቆይ ውዴ፣ እኔ አውቃታለሁ።
ልጅቷ ልትገኝ ነው already፣ አሁን ሰዓቷ ደርሷል፣ ልትገባ ነው። እሺ።
የት ነው? አዳም ጋር ነው የምትገባው?
አዳም ጋር አባቶቻችን ይገኛሉ፣ መምህራኖቻችን ይገኛሉ። ስለዚህ እዛ መገኘት ትችላላችሁ። ግን አሁንም ደግሞ አሁንም እሷን ወክዬ የምናገረው ጥፋቷን አይደለም።
ሲፈን አንድ ጊዜ
አስጨርሻትና ሶስት ሰው ብቻ ነው ያለው። አስጨርሻት። ሁለት ሁለት ደቂቃ፣ ከ2 ደቂቃ በላይ እንዳታወሪ ሲፈን። ከዛ በኋላ ሜሪ አውሪ፣ ከዛ ያብስራ፣ ከዛ ሳሚ እንጨርሳለን ማለት ነው።
እሺ፣ በጣም አመሰግናለሁ። በቃ አዳም ጋር ሄደን እናያለን፣ እናዳምጣለን ሁላችንም። ግን ደግሞ እቺ ልጅ እውነት ኦርቶዶክስ ከሆነች እንደውም የእሷ ነው የሚያዛዝነው። ባለፈው ፕሮቴስታንት የነበረችው እህታችን ባደረገችው እንደውም እሷ አታውቅም ጴንጤ ናት ብለን ትንሽ የእሷ በይቅርታ ታልፏል። የቺኛው ልጅ ግን ኦርቶዶክስ ሆና ይሄ ሁሉ ነገር ካለች ለሌላም ማስተማሪያ እንድትሆን ወይ ይቅርታም ከተደረገላት ጥሩ ነው፣ ወይ ቅጣትም መገኘት አለባት። ምክንያቱም እቺ ልጅ እንድትሞት ምናምን አንፈልግም። Comment የምጽፉ ልጆች ተረጋጉ። ምንም እንድትሆን አንፈልግም። እህታችን ናት፣ ምንም ቢሆን ማለት ነው። ሰው በሆነ ነገር ወይ ተናዶ ሊሆን ይችላል፣ ተሳስቶ ሊሆን ይችላል የሚያወራውን ነገር እና እኛ ፍርድ መስጠት አንችልም። ግን ደግሞ ኦርቶዶክስ ሆና ይሄን ካለች መንስኤዋን ማወቅ አለብን። ሌላ እምነት ተከታይም ከሆነች ደግሞ ትናገርና ቅጣቱ እንደዛ እንደ ሁኔታው መቀጣት አለባት። እኛ ፈራጅ አይደለንም። ያልሆነውም ነገር አትጻፉ። ኦርቶዶክስ ሁላችንም ኦርቶዶክስ ነን፣ ይሰማናል። እና የተለየ አማኝም አትምሰሉ። በተለይ comment የምትጽፉ ማለት ነው።
ጉዳዩ እንደ ጉዳይ በጣም sensitive ነው። ለምን sensitive ሆነ ሲባል የማን ጉዳይ ነው? የሄቨን ጉዳይ ላይ ነው ይሄ ነገር የተነሳው። ሄቨን እንግዲህ ሰሞኑን ድምጽ እየሆነን ያለ ነው። በጣም የምታሳዝን ልባችን ውስጥ የቀረች ስናለቅስ ያደርንላት ሕፃን ልጅ ነች። ስለዚህ እሷ በመደፈሯ በዛ ጉዳይ ነው ተነስቶ ኦርቶዶክስ ናት ደፋሪዋ፣ ኦርቶዶክስ ማህተብ አድርገው እየደፈሩ ያሉት፣ ይሄ ደግሞ አባቶችን ደፋሪዎች ናቸው፣ ጳጳሳቱን ደፋሪዎች ናቸው፣ ተዋህዶ ደፋሪ፣ በቃ ተዋህዶ ደፋሪ በዚህ ነው የተነሳው። ስለዚህ ጉዳዩ በጣም ከባድ ከባድ ነው። እኛ ሴጣን ብለን እያሰብን የሄቨን ደፋሪ የተባለው ከሴጣን የማይተናነስ ስራ ነው ያደረገው። ይሄ ደግሞ የኦርቶዶክስ ተዋህዶ ቤተክርስቲያን አስተምሮም አይደለም። ስለዚህ ከቤተክርስቲያን ነች ያስተማረችው ይሄን ነገር እያለች ስለነበረ ከዛ አንጻር ነው ሰው ያናድዳል፣ በጣም ያናድዳል። ወይዚ ልጁ እኮ ቢገኝ ይገደላል እየተባለ ነው። ስለዚህ የኦርቶዶክስ ልጆች ናቸው ወይ ደግሞ ኦርቶዶክስ ናቸው ደፋሪ፣ ተዋህዶ ደፋሪ ከተባለ እኛም በተገኘንበት እንገደል ማለት እኮ ነው። ስለዚህ በጣም ምንም ነገር ብትናገሩ ልክ ናችሁ guys ሁላችሁም።
እሺ ልክ ናቸው አቤኔ፣ ልክ ነህ። እኔም እኮ እሱን እረዳለሁኝ። በተለይ ልጅቷ ትልቅ ናት። ይሄ ነገር አስባበት ነው። ሰው ዝም ብሎ ቪዲዮ ቀርቶ አይለቅም። ሲጀመር አስባ ቪዲዮ ሰርታ edit አርጋ ነው የፖሰተችው። ስለዚህ ሕፃን አይደለችም። አስባበት ነው ቪዲዮ ሰራችው። እሱም እሷ ገብታ ትናገር። እኔ አሁን ከሷ ከቪዲዮ ውጪ ከሷ ሀሳብ ምንም አልሰማሁኝም እና ብዙዎቻችን እንደዛ ነን። እና እቺ ልጅ መንስኤዋንም ለምን ይሄ ሁሉ እንደተናገረች ለምን ቪዲዮ ሰርታ እንደፖሰተች ትናገርና ከዛ በኋላ ቤተክርስቲያን
ሲፈን አሳጥሪ፣ ጠዋት ገብታ ነበረ፣ እያሳጥርሽ።
እሺ በቃ
ጠዋት ገብታ ነበረ፣ አሳጥሪ።
እሺ አሁንም ቢሆን ሁላችንም እስኪ አዳም ቤት ገብተን የልጅቷን ሀሳብ እንስማ፣ የእሷን ሀሳብ እንስማና ለምን ይሄ ሁሉ ነገር እንደተናገረች ወደ ፍርዱ እንሄዳለን እና አቤን
እኛም ሀሳብ በቃ 2 ደቂቃ አልቋል። ደቂቃ አልቋል።
እሺ ቀጥይ ሜሪ።
እሺ አቤኔ እድል ስለሰጣችሁኝ አመሰግናለሁ። እንደ አንድ ኦርቶዶክስ ልጅ ያገባኛል፣ ይመለከተኛል። ግን ልጅቷ ስትሰራ መጀመሪያ ማለት ነው ራሷን ሸፍና ተጠምጥማ ሙስሊም መስላ ነው የሰራችው ማለት ነው። አንድ ማህተብ ቢኖራት ትክክለኛ ኦርቶዶክስ ብትሆን ከነ ማህተቧ ከነ ማንነቷ ትመጣለች። አንድ ሁለተኛ በጅምላ ወንዶች ነው ያለችው። እኔ ልጅ አለኝ፣ ወንድ ልጅ፣ እኔ ወንድም አለኝ፣ እኔ አባት አለኝ፣ እኔ የእህቶቼ ባሎች አሉ፣ ወንዶች ናቸው። እኔ በቤተ ክርስቲያን አንድ የሚያደርገኝ ወንድሞች አሉ። የስላሴ ልጅነት የተሰጠ ወይም ደግሞ ኦርቶዶክሳዊነት ማህተብ በአንገታችን ያንጠለጠል ወንድማማቾች ነን። እኚህ ሁሉ ደፋሪዎች ናቸው። ያንን ማስተዋል አለባት። እሷ የዛሬ 30 ዓመት አይደል የዛሬ 35 ዓመት ልትደፈር ትችላለች። ያ አንድ ግለሰብ ነው ያንን ያደረገው። ዛሬ በፌበን ምክንያት የደፈረው ኦርቶዶክስ ባለማህተብ ስለሆነ ምን እያልን ነው? ይገደል እያልን ነው። እንደ አንድ ተቋም እንደ አንድ ቅድስት ቤተክርስቲያን ቤተክርስቲያን ወጥታ ስላልተቃወመች ነው ተቃውማለች። በጸሎት እያሰበች ነው ይህች ልጅ። አንድ ሲቀጥል ሀና የምነግርሽ ነገር ቢቻልሽ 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 ከነ እህትሽ ባለሽበት አካባቢ ትትና ብላለች።
አባቶች ጋር ሄደሽ ኦርቶዶክስ፣ እውነተኛ ኦርቶዶክስ ቀጥተኛዋን የምታምነው ከሆነ አባቶች ጋር ሄደሽ ያላችሁበት ሀገር፣ አረብ ሀገር ከሳውዲ በስተቀረ ቤተክርስቲያን አለ። ሄዳችሁ አባቶች ጋር ይወክላሉ። ቅድስት ቤተክርስቲያን ሲኖዶስ ስለሚወክለው ማለት ነው። ሄዳችሁ እዛ ቪዲዮ ሰርታችሁ ልቀቁ። አንድ ህዝቡ ዝም እንዲልላችሁ ከፈለግሽ፣ ሌላኛው ጥብቅና እንዳትቆሚላት። ለአንቺ ነፍስ እሷ አትጠየቅም፣ ለእሷ ነፍስ አንቺ አትጠየቅም። ማን አስተምሮ ነው የሚያስተምረው? ኦርቶዶክስ ታስተምራለች። መጽሐፍ ቅዱስ ይነግራል። ለአንቺ ኃጢአት እህትሽ ንስሐ ልትገባ አትችልም። ይቅርታ ልትጠይቂ ትችያለሽ። ከዛ የዘለለ ግን ስሜታዊ ንግግሮች፣ የዘለፋ ንግግሮች ለመናገር አትሞክሪ። ቅድም ስትገቢ አቤኒም በጣም እያመነጫጨቅሽ ነው። እኔ የማላውቀው በአይን ያላየሁትን ክርስቶስን እወደዋለሁ ስል እኮ አቤኒም በአይን ስላየሁት የመውደድ ግዴታ አለብኝ። Mute ሽን አብርተሻል እንዳትናገሪ። ለምን ክርስቶስን የምንወደው አጠገባችን ያለች እህትን ስንወድ ነው። አጠገባችን ያለ ወንድም ስንወድ ነው ክርስቶስን የምንወደው። ይሄ የክርስትና እምነት ስርዓቷን የጠበቀ ስለሆነ ግዴታ እንዳትናገሪ ቢቻልሽ ይቅርታ ጠይቀሽ፣ እንደውም ይቅርታ ጠይቀሽ ይሄን ነገር ወደ አባቶች ማዞር ነው ያለብሽ። ደግመሽ ወደ ሚዲያ አትምጪ። በየቤቱ ይቅርታ ተጠይቅ። እሷ ሚዲያ ላይ አይደል እንደለቀቀችው አንቺ ለምን ያሳፈረሽ? ይሄንን ነው የምለው። ማናችንም ልንናገር ይችላል። ይሄ እምነት ነው። ኦርቶዶክስ ማለት ማንነታችን አምነን አምነን የገባንበት እምነታችን እስከሆነ ድረስ እንሰየፍላታለን። ስለዚህ የምትናገሪዋን እየቆጠርሽ እህት ወንድሞች ልታከብሪ ግዴታ ነው። ለምን? ቤተክርስቲያኗ እህት ወንድምን ስለምታከብር። ስለዚህ እንዳትናገሪ፣ ባለሽበት አጥቢያ ሄደሽ ይቅርታ መጠየቅ መብትሽ። ከዛ በኋላ ሶስት ሱባኤም ግቢ፣ ሁለት ሱባኤም ግቢ፣ ኃጢአታችሁን የምታወራረዱት ከንስሐ አባታችሁ ጋር። ይሄንን ነው የምለው። አቤንዬ እግዚአብሔር ይስጥል።
እናመሰግናለን። እንግዲህ የአብስራ ከዛ ሳሚ ይቀጥል። ከየአብስራ ቀጥሎ የአብስራ ቀጥል።
ሰላም፣ እንዴት ነው?
ይቅርታ በጣም ሴት ነሽ። እሺ
አመሰግናለሁ። ብዙዎቻችሁ ብዙ ብለዋል። እኔ ግን እነሱ ማለት የምፈልገው ቅድም መጀመሪያ አካባቢ ላይ ስለ ዋጋ ከፍላለች፣ ስለ ቅዱስ ሲኖዶስ በነበረው ጊዜ ዋጋ ከፍላለች ማለት ነው። በዚህ አጋጣሚ ይህን ማለት የምፈልገው ማንም ሰው ለማንም አይደለም ዋጋ የሚከፍለው፣ ለእምነቱ ነው። ለእምነቷ ነው እንጂ ዋጋ የከፈለችው ወይ ለእኛ አይደለም። ብቻ ለእምነቷ ዋጋ ከፍላለች። ሁለተኛ በጣም ትታበያለች። ይሄ እንዴት መታበይ ማለት ይሄን ሰርቻለሁ፣ ይሄን አድርጌያለሁ ምናምን ነገር የሰራሽው ለእምነትሽ እንጂ ለማንም አይደለም። እንደዛ አትበይ፣ ጥሩ አይደለም። በመቀጠል በአንድ እሷ ጥብቅና መቆም አይገባሽም። ጥፋት አጥፍታለች ብለሽ በአጭሩ መደምደም ስትችይ ብዙ ብዙ ነገር እያልሽ ነው። ይሄ ትክክል አይደለም። እኔ አሁን የሚሰማኝ ስሜት የተሰማኝ ስሜት አንቺ መሆንሽ እሷ በኦርቶዶክስ ተዋሕዶ እምነት ውስጥ አላችሁ እንጂ ስጋችሁ እንጂ ነፍሳችሁ እኛ ጋር አይደለም። ይሄ አይነት እንደ አይነት ስሜት ይሰማኛል። አንድ ሰው ቲክቶክ ላይ ሲሰራ ቪዲዮ አይቶ እንዴት ነው ስን post እኮ ሁለቴ ሶስቴ አይተን ነው የምን post ተው፣ ዝም ብለን አን post ም። ወንዶች ሁሉ ደፋሪ ናቸው የምትለው ላይ እናንተ point እንትን ትኩረት ያደረጋችሁ ወንዶች ላይ ነው። ግን እኔ ትኩረት ያደረኩት የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ ወይም ኦርቶዶክስ ተዋሕዶ እምነት የምታስተምረው ሴቶችን ድፈሩ ትላለች ነው ያለችው። ቀጥታ ቃል በቃል ቤተ ክርስቲያንን እምነትን ነው። አንድም እምነት ይሄ እምነት ድፈሩ ይላል ብላ ነው የተናገረችው። እምነታችን አያዝዘንም፣ ድፈሩ ወንዶችን ድፈሩ ብሎ የሚያስተምር የትኛው እምነት ነው ያለው? እንኳን የኦርቶዶክስ ተዋሕዶ እምነት ማለት ነው። ይሄ ትክክል አይደለም። ቪዲዮውን አንዴ ሁለቴ አይታ ነው የፖስተችው። ትልቅ ጥፋት አጥፍታለች። ጥፋቷን ደግሞ ይቅርታ በመጠየቅ አይደለም። ሁለተኛ እዚህ መታ ለይምሰል ሰርታችሁ እኛን ዝም ለማስባል ከሆነ ባትሰሩ እመርጣለሁ። ባትሰሩ በስነ ስርዓት ኢትዮጵያ ስትገቡ በሰላም እግዚአብሔር ለሀገራችሁ እንዲያበቃችሁ ምኞቴ ነው። ግን ኢትዮጵያ ሄዳችሁ በምትጠቀሙበት አጥቢያ ላይ ሄዳችሁ በስነ ስርዓት ቆማችሁ ይህን ጥፋት አጥፍተናል ይቅርታ አድርጉልን ብላችሁ ቪዲዮ ስሩ። ግን አሁን ላይ ቪዲዮ ብትሰሩ እኔ ይቅርታ አድርጉልኝ አልቀበልም፣ በሰው ሀገር ላይ ማለት ነው። እና እባካችሁ የሆነ ነገር ከማለታችሁ በፊት ራሳችሁን ምን ፈትሹ ፈትሹ። በቃ ያልሆነ ቃላትን አትናገሩ። እምነት በጣም ከባድ ነገር ነው። ማንም ሰው እንጃ እኔ ምንም አልሰማሁትም፣ ምክንያቱም ስላልቻልኩኝ ማለት ነው። እምነት ምን ያህል እንደሚያም አውቃለሁ።
እናመሰግናለን። ሳሚ አጠር አድርገህ ሀሳብህን እንትን በል ጆሲ፣ ከዛ የተደረገልኝ አውቃለሁ። ከዛ
አብቹ ሁላችሁም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? የእግዚአብሔር ሰላም ከእናንተ ጋርም ከኔ ጋርም ይሁን። ሰላም ለሁላችን። እንግዲህ በየቦታው ጭቅጭቅና ንትርክ ነው ያለው መቼም፣ በተለይ ደግሞ ቤተክርስቲያንን ተከትሎ የሚነሱ አጀንዳዎች በጣም ከልክ ያለፉና ቁጥራቸው የበዛ ነው። እንግዲህ አሁን እዚህ ከገባ በኋላ እንግዲህ አሁን ከእናንተ እንደሰማው ከሆነ አዳም ቤት ገብታ የምትናገረው ነገር አለ ስለተባለ እኔ ያንን ልስማ በቅድሚያ። እሱን ከሰማ በኋላ መሬት የረገጠ ነገር ባወራ ደስ ይለኛል። ግን መግባቴ ካልቀረ በስተቀር ያለችኝ ደቂቃ ተጠቅሜ እንደው ምክር ቢጤም ቢሆን ቢጠቅምም ባይጠቅምም ተናግሬ ልውረድ። እንግዲህ በዚህ ዘመን አብቹ አንተም እንደምታውቀው ቤተክርስቲያን ላይ የተነሱባት ብዙ ክፉ በውስጥም በውጪ ስጋ የለበሱ መናፍስቶች አሉ፣ ከውስጥም ከውጭም ማለት ነው። ቤተክርስቲያንን እየሸረሸሩ እየቦረቦሩ ያሉ፣ እያዳከሙ ያሉ፣ ኦርቶዶክሳውያን ማተብ ያደረጉ ሁላ በቃ አጥፊ እንደሆኑ ተደርገው ቤተክርስቲያንና እምነቱን የቆሸሸ አድርጎ ለማሳየት በየአቅጣጫው እየተሞከረ ነው። ከታዋቂ ጀምሮ እስከታች እስካለ ድረስ እስካለ ነው ድረስ ማለት ነው። እና ያንን በደንብ ተገንዝበን አሁን ያለውን በተለይ ደግሞ ለምሳሌ ሀገር ቤት መንግስትን ታካው ብዙ ስራ የሚሰሩ አካላቶች አሉ። የታወቁም ያልታወቁም አካላቶች አሉ። ቤተክርስቲያን የማጥላላት የማንቋሸሽ ስራ ማለት ነው። እና አይታችሁ ከሆነ ያ ልጅ ደፋሪ የተባለው ልጅ እሱ ራሱ ማተቡን አድርጎ ነው የሚታየው ልጁ ራሱ ማለት ነው። እና እኔ እንደ አንድ ኦርቶዶክሳዊ የተዋህዶ ልጅ ቤተክርስቲያን እንዲህ ያለ ነገር አታስተምረኝም። ከልጅነት ጀምሮ በንኮኮ ቤተክርስቲያንን ማውቃት በንኮኮ ተደርጌ ሄጄ የዛን ጊዜ ነው ማውቃት ቤተክርስቲያንን። ከዛን ጊዜ ጀምሮ እስካሁን አውቃታለሁ ቤተክርስቲያን። አንድም ቀን የተሳሳተ ነገር አስተምራኝ አታውቅም። አንድም ቀን የወደቁ ሰዎች ብዙ አሉ። ያንን ቅዱስ ገብርኤልንም ብትጠይቁት ኤል ተብለው ስያሜ የተሰጣቸው የአማኑኤልን ስም የያዙ እነ ሳጥናኤልም ወድቀዋል። ያኔ ሲፈጠሩ ለአገልግሎት ተመርጠው የነበሩ እነ ሳጥናኤል ሌሎችም የእሱ ግብረ አበሮች ወድቀዋል። ያን ጊዜ ማለት ነው። ቅዱስ ሚካኤልንም ቅዱስ ገብርኤልንም ብትጠይቁ የሚሰማችሁ ከሆነ እኔ ኃጢአተኛ ስለሆንኩ ያንን ማድረግ ስለማልችል ነው፣ እነሱ ሊያስረዳችሁ ይችላል። ስለዚህ ዛሬ ቤተክርስቲያን ላይ ከውስጥ ሰው ተነስቶ ቤተክርስቲያን እኔ ቤተክርስቲያን አገልጋይ ከሆንኩኝ እኔ በምሰራው ስራ ቤተክርስቲያን ልትጠይቅ አትችልም። እኔ እዛ ውስጥ ገብቼ ላገለግል እችላለሁ፣ ልገለገል እችላለሁ፣ ነጠላ ለብሼ ማተብ አድርጌ እዛ ልመላለስ እችላለሁ እንጂ ቤተክርስቲያኑን ተሸክሜ አልዞርም። ልቤ ውስጥ ያለው ኢየሱስ ክርስቶስ ነው። እሱን አውጥቼ እርኩስ መንፈስ አስገብቼ ነጠላ ለብሼ መስቀል አንጠልጥዬ ኃጢአት፣ ዝሙት የምሰራ ከሆነ ቤተክርስቲያን በእኔ ጉዳይ ልትጠይቅ አትችልም። ስለዚህ ቤተክርስቲያን ላይ የተነሱትን ጦሮች እያየን እንደው ብዙ እንትን ባንል። ከዛ ውጪ እርኩስ መንፈስ ብዙ ሰዎችን ይጫወትባቸዋል። ለምሳሌ በቀደም ጓደኛዬን አንዲት ቤተክርስቲያን የምትመላለስ ሴት አስፈራራችው። ልጅቷ እርኩስ መንፈስ እንዳለባት እሱ አላወቀም። እናም ደውሎ ጠራኝና ኧረ እባክህ እቺ ቤተክርስቲያን የምትመጣ ሴትዮ አስፈራራችኝ፣ በልጆቼ ሁላ ሳይቀር መጣችብኝ፣ እኔም ልጆች አሉኝ ብላ እንዲህ እንዲህ አለችኝ፣ እኔም ባለቤቴም ተረብሸናል አለኝ። አላወቅኳትም ሴትዮዋን። አይ ስራ ቦታ ነው የመጣችው፣ ቪዲዮ ተይዟል፣ እሱን በሱ እንትን እናደርጋለን፣ እንዲህ ነው እንዲህ ነው አለ። ይልቅ የእመቤታችን የእርገቷ ቀን ቤተክርስቲያን በምናገለግልበት ሰዓት እኔ ከበሮ እየመታው ከጀርባ የመታ ነጠላዬን ትጎትታለች፣ የሆነ ጀርባዬን ቸብ ቸብ ታደርጋለች። እኔ ትኩረቴን እንትን አድርጌ አገልግሎቱን እያገለገልን ጨረስኩኝ እና ከጨረስኩ በኋላ ወደ ቦታዬ ስመለስ የሆነ ሰው እጄን ያዘኝና አይዞ እንዳደነግጥ ቅድም እንትን ስትል የነበረችው እንዲህ እንዲህ ነች። ከዛ በኋላ ስወጣ አሳዩኝ ሰዎች ማለት ነው። በኋላ ለጓደኛዬ ደወልኩና ያለውን ነገር ነገርኩት። ምንም አትረበሽ፣ ልጅቷ እርኩስ መንፈስ ስላለባት ቤተክርስቲያን ውስጥ ቤተ መቅደስ ውስጥ ሳይቀር የምታደርገው እንቅስቃሴ እንደዚህ ነው እና ከአንተ ጋር የሚያገናኛት ነገር የለም ብዬ አልኩት ማለት ነው። እና አንዳንድ ጊዜ ሰዎች ስናያቸው ነጠላ ለብሰው ቤተ መቅደስ ውስጥ እየተመላለሱ እርኩስ መንፈስ የሚያስጨንቃቸው ብዙ ሰዎች አሉ። ከ normal ውጭ የሆኑ ሰዎች ብዙ አሉ እና እሱንም ግንዛቤ ውስጥ እናስገባ። ቅድም እንዳልከው አንተ ደግሞ አቤኔ ተሐድሶ ለተባለው እኔ ተሐድሶ ለሚናገረው ነገር፣ መናፍቅ ለሚናገረው ነገር እኔ ብዙም ቦታ አልሰጠውም፣ ይቅርታ አድርጉልኝና ማለት ነው። ምክንያቱም እኔ ሌባ ሳልሆን ሌባ ነህ ከተባልኩኝ ክርስቶስ አንተ ንጉስ አይደለም ጌታ አይደለም ብለው የሰቀሉትን አይሁድ ልክደው ነው ማለት ነው። እሱ ዝም ነው ያለው፣ በቃ ዝም ነው ያለው። Okay፣ መልስ መስጠት በሚገባው ልክ መልስ ልሰጥ ይገባል። የሚያበሳጨን ነገር ግን አይኖርም፣ የሚያንተከትከን ነገር ግን አይኖርም እና ያንን በዚህ መልክ አድርገን ብንረዳው አቤኔ፣ ያው ጊዜ እንዳልወስድ በዚህ መልክ እንጨርሰውና ከዛ ውጭ ያለውን ያው እዛ እውነታውን ከሰማን በኋላ እንነጋገርበታለን። እንግዲህ ካጠፋው አፉ በል።
ሳሚ እናመሰግናለን። ቆንጆ ሀሳብ ነው። አዳም ቤቱን ከፍቷል guys። እዛ አንድ ላይ ብንሰማ ይሻላል ወይስ ሀሳብ መስጠት ይፈልጓል? አዳም ቤቱን ከፍቷል። ልጅቷ እዛው መጣለች።
ይቻላል።
Yeah፣ እንደዛ ነው።
ሆነን በአንድ ላይ ሰምተን
አንድ ደቂቃ፣ አንድ ሀሳብ አለን። አንድ ደቂቃ ብቻ።
ቶማስ፣ ያው በአንተ ጨርሳለሁ።
አንድ ደቂቃ ብቻ፣ አንድ ደቂቃ ብቻ። ጠዋት እንግዲህ አቤን አውርተን ነበረ በተወሰኑ ጉዳዮች ታስታውስ እንደሆነ። እንግዲህ ጉዳዩን አንዳንድ ሰዎች ቀለል እያደረጉት ነው። በይቅርታ እንግዲህ ይቅርታ ከጠየቀች ምናምን እንደዚህ የሚባል ነገር የለም። ምክንያቱም ይቅርታኛ እኮ የይቅርታ ልብ ሳይኖረን ቀርቶ ሳይሆን ጉዳዩን እንደ ቀልድ የሚያዩት ሰዎች ነው አሁን ነገር ጉዳዩን እያከበደው ያለው እና ዝም ብሎ እንደ ቀልድ ይቅርታ ይደረግ የሚባል ነገር አያስፈልግም። ሁለተኛ ደግሞ ህብረት ሊኖረን ይገባል። አንድ ጉዳይ በቤተክርስቲያናችን ላይ ሲነሳ አንድ መሆን አለብን። ልክ ሌሎች እምነቶች ትንሽ መጽሐፋችን ተነካ ተብሎ እንትን ተብሎ ሰው ይገደል እንደሚሉት እኛ ሀቅ ይዘን ሀቅ ኖሮን በ live እቺ ልጅ ተዘጋጅታ ቤተክርስቲያን ሰድባ አይ ይቅርታ ካለችማ እንደዚህ የሚባል ነገር የለም። እኛ ይቅርታ ባለማለት እኮ ፈልገን አይደለም። ይሄ ቪዲዮ እቺ ልጅ በይቅርታ ብታለፍ ሌላ ጊዜ ቪዲዮን እያነሱ መጫወቻ መቀለጃ ነው የሚያደርጉት እና ይሄ ነገር serious ማድረግ አለብን። በቃ serious ማድረግ ያለብን በቃ ዋናው ነገር ህብረት ማድረግ አለብን። በዚህ የሆነ ጉዳይ ሲነሳ አንድ አይነት ስሜት ሊኖረን ይገባል። ከሰዓት አንጻር አመሰግናለሁ። ለጊዜ እናወራበታለን።
እሺ ቶሚ፣ ያው የአዳም ቤት ክፍት ነው። እዛ ቤት እንሂድ ሁላችንም ያለውን ነገር ከእሷ ደግሞ እንስማና ችግር የለውም። አሁን መጣ ነበር ልጅቷም እኮ ቅድም መጣ ነበር። የነበራችሁ ነበራችሁ፣ ያልነበራችሁ አልነበራችሁ። ከዛ በኋላ ነበራችሁ። እስኪ እዛ ደግሞ የምትለውን ነገር ዝም ብለን እንስማ እና እዛ
በቃ ቻው ብቻ።
አባቶችን አስተናግዱ እናንተ፣ ክፍት ነው። አቤኔ እንኳን ደህና
እኔ ታች ሆኜ አዳምጣለሁ። ሳስፈልግ ግን እህቷ ያለችው እኔ በምኖርበት ሀገር ስለሆነ ይቅርታ ደረጃ ስንደርስ እኔ ባለሁበት ቤተ ክርስቲያንም እዚህ ባለንበት መታ ቤተ ክርስቲያንን ይቅርታ እንደምትጠይቅ መጨረሻ ደረጃ ላይ ሲደርስ ነው የሚቆሙ ማለት ነው። እና ልደውል ስለሆነ እኔ ልውጣ፣ አባቶችን አስገባለሁ፣ አመጣለሁ።
መልካም እሺ፣ ታለ
ስፈልግ እገባለሁ።
ይቻላል።
አዳምዬ ምን ሲሆን ነው የሚያስተጋባው ድምጽ?
እስቲ አንተ ስታወራ እኔ mic off አደርጋለሁ። እኔ ሳወራ አንተ mic off አድርግ።
ለምን እንደሆነ አላውቅም። Guest ስገባ ነው። እስኪ ያው ኬኩም ሲያወራ ያስተጋባል።
ተራ በተራ አውራ mic አሁን ኬኩንና እኔ እናጠፋለን። አቤኔ አንተ ታወራለህ።
Okay እሺ፣ እንደዛ ከሆነ አያስተጋባም። እሺ ሃኒ እንኳን ደህና መጣሽ። ሌሎቻችሁም share አድርጉላቸው። እሺ ብዙዎች ቢገቡ አሪፍ ነው። ከመጥፎ አንጻር እየተወሰደም ስለነበር ነው። አዳም አሁን እኛን ያለ እንትናችን ፈራጆች ምናምን እንደተደረግንም እያሰቡ ያሉ ሰዎች ስለሆኑ በተለይ ደግሞ ሀኒም እንደዛ እየተረዳች ስለሆነ እንደዛ አይደለም ጉዳዩ sensitive ነው ያልንበት ምክንያት ምንድን ነው? በፌቨን መደፈር ላይ ነው ልጅቷ ይሄን ነገር የተናገረችው። የሄቨን መደፈር ለእኛ ሁላችንም ለሁላችንም ቁስል ሆኗል። በቤተ ክርስቲያን ውስጥ እንደዛ አይነት ሰው አይኖርም ወይም ደግሞ አይገኝም ማለት አይደለም።
ሄቨንን የደፈረ ሰው ማህተብ አንገቱ ላይ ስላሰረ ይሄን ነገር ማድረጉ እንደው የቤተ ክርስቲያኑ አስተምሮ ነው ተብሎ ሊወሰድ አይችልም። እንደዛ መታሰብ ራሱ አልነበረበትም እና ከዛ አንጻር ነው ያየነው። ምክንያቱም መጥፎ ነገር በዝሙት የወደቁ ሰዎችን እኮ ሐዋርያው ቅዱስ ጳውሎስ እኮ ሲያወግዝ ወይም ደግሞ ተዋህዶ እንዲህ ለምንድነው እንደዚህ የምትባለው? እንዴ ማንም እኮ ሁሉም እየገባ ቅርሻቱን እኮ እያቀረሸባት፣ እውነት በጣም ነው የሚያሳዝነው። አዳም እውነት ልብ ይነካል ይሄ። እና ከዚህ አንጻር ነው በጣም sensitive ጉዳይ ስለሆነ ነው። እኔ እንደውም በጣም በቃ ቪዲዮ ልሰራ ታግዬ ታግዬ ነው ልጅቷ ሌላ ነገር ውስጥ ከታት ይሆን ብዬ በውስጥ ላወራት የፈለግኩት። ግን ይቅርታ የጠየቀችበትን ስትለቀው ነው ገና በህግ ትጠየቂያለሽ ብዬ comment ያደረኩላትና ይቅርታም የጠየቀችበት መንገድ ልክ አይደለም። አይ ሰዎቹን ፈርታ ነው እንጂ ከሚደርስባት ነገር ፍራቻ ነው እንጂ ነገሩ እኮ ልክ ነኝ ብላ ማስረጃ ያመጣችው ምንድነው? እማሆይ የተደፈሩትን እማሆይ ነው። ይሄው እኔ እንደዚህ ያላችሁኝ እንጂ ይሄው በማስረጃ እኮ ምናምን ብላ ይቅርታ ግን ያለችው like የሰውን ዛቻ በመፍራት ነው እንጂ ለቤተ ክርስቲያን ካላት እንትን አይደለም። እንደው ምናልባት በደንብም ስላላወቅናት ልቧንም ስላላወቅን ሊሆን ይችላል እንጂ ልጅቷ ልቧም ወደ ተሐድሶም የተሳበ ትመስለኛለች። በጣም በእርግጠኝነት ስናገር በቃ ምክንያቱም ኦርቶዶክስ ነኝ ነው የሚሉት፣ ተሐድሶ ተከታይም ሆነው ልባቸው ወደ ተሐድሶ የሸፈቱም ሰዎች ኦርቶዶክስ ነን ነው የሚሉት። እዚህ ጋር አምጥተህ አሰግድም ብታመጣው ኦርቶዶክስ ነኝ ነው የሚለው፣ ግን ቤተ ክርስቲያን ሲሳደቡ ነው የሚውሉት። ስለዚህ እንደው የቤተ ክርስቲያን ጠላቶች ባንሆን ጥሩ ነው፣ በአንድም በሌላም ጉዳይ። አዳምዬ ቀጥል፣ ረጅም ሰዓት ወሰድኩኝ።
እሺ እንግዲህ እኔ ጋር ቪዲዮዎች አሉ። Maximum ከ2 ሰዓት በላይ ሀኒ አውርታኛለች። እሷ ካወራችን በኋላ አቤኒ ምንድነው ማድረግ ያሰብነው ሙሉ መረጃው ይሄ ነው አለችኝ። እሺ ሙሉ መረጃው ይሄ ከሆነ
ገብርኤል አደመ ገብረ ሚካኤል ይሰማል። እንዴት አመሻችሁ? እንዴት አረፈዳችሁ? ደህና ናችሁ?
እግዚአብሔር ይመስገን። እንኳን ሰላም መጡ።
እንኳን ደህና ቆያችሁ። ከታች ያላችሁ ልጆቻችን 293 ልጆቻችን እግዚአብሔር ይባርካችሁ። ሰላም እግዚአብሔር በሁላችሁ ላይ አድሮ ይኑር። እየበረታችሁ ነው።
እግዚአብሔር ይመስገን። እግዚአብሔር ያክብረን ያክብረልን።
ይፍቱኝ ይባርኩኝ አባቴ።
እግዚአብሔር ይባርክ። እግዚአብሔር ይፍታ። አሜን። እንዴት ነህ?
ደህና ነኝ እግዚአብሔር ይመስገን። የኔ አባት እንዴት ነው?
ጤናህም፣ አገልግሎት፣ ቤተሰብ ሁሉ ሰላም?
ሁሉ ሰላም እግዚአብሔር ይመስገን የኔ አባት።
እሰይ እሰይ እሰይ። እንደ
ደህና መጡ ይፍቱን።
እግዚአብሔር ይባርክ። እግዚአብሔር ይፍታ። አደመ ገብረ ሚካኤል ድል በድል
ወዬ ቀሲስዬ ይፍቱኝ ይፍቱኝ ይባርኩኝ ጥብቅ ይስጡኝ ክህነቶትን ይጠብቅልኝ አባቴ።
እግዚአብሔር ይፍታ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ደህና ናችሁ?
እግዚአብሔር ይመስገን አባቴ፣ እግዚአብሔር ይመስገን። ደህና ነህ?
ደህና ነኝ። ይቅርታ አቋረጥኩኝ። አዳም ቀጥል።
ኧረ ምንም ሀኒ ይፍቱኝ ይባርኩኝ አትይም እንዴ? አባ መጥተዋል። ማውራት እኮ ትችያለሽ። ይፍቱኝ ይባርኩኝ አባቴ ማለት ይቻላል። አውሪ እንዴ።
ኔትወርክ
ገኒ ቀልድ ላይ ነሽ አይደለ? ለምንድን ነው ያልገባሽው?
Mic ኡን off ላርግላት። አብርታ እየተደዋወሉ ነው እንግዲህ ስለመጡ ደስ ብሎኛል። እያወራቻት ነው።
አዳምዬ guest
እሺ ቀሲስን አገኛቸው
እና አዳምዬ አስገባኝ እያለች አባቴ ይፍቱኝ ይባርኩኝ ረብኩኝ።
እግዚአብሔር ይባርክሽ። እግዚአብሔር ይፍታ። አስካለ ማርያም እንዴት አለሽ?
እግዚአብሔር ይመስገን፣ እግዚአብሔር ይጠብቅልኝ። እንደምን አመሻችሁ ሁላችሁም ቤተሰቦቼ፣ ወንድሞቼ፣ እህቶቼ።
እግዚአብሔር ይመስገን።
አዳምዬ እህቴ እንዴት ልግባ?
Guest ትላክ፣ guest ትላክ። ለምንድን ነው private ስላረገችው እሷን መሳብ አይቻልም። ስለዚህ guest ካላከች ማስገባት አይቻልም።
ትላክልንና እናስገባለን። አባታችን ቀሲስ ቴዎድሮስ እንግዲህ በመካከላችን ተገኝተዋል። መምህር ድል በድል ኬኩሁን አደመ፣ እንዲሁም አቤኒ እህት ሀኒ የእሷ እህት በመሀላችን ተገኝተዋል። እግዚአብሔር አምላክ ይመስገን። Comment ኡ እስከ መጨረሻው ድረስ አንከፍተውም፣ ምክንያቱም ጉዳዩን ለአባቶች አሳልፈን ሰጥተን ነው እኛ ቁጭ ብለን የሚሆነውን የሚከናወነውን ነገር የምናየው። እንግዲህ ሙሉ ለሙሉ ንግግሩ የሚሆነው ከቀሲስ ቴዎድሮስ ጋር ይሆናል። እኛ ቀኑን ሙሉ ስናወራ፣ ስንጠይቅ፣ ስናስረዳ ነበረ። መሀል ላይ ግን ቀሲስ ቴዎድሮስ እንደ ፍላጎታቸው ከመሀል ካሉት ወንድሞች መሀል ላይ እየጠሩ እንደዚህ አይነት ነገር እያሉ ማናገር ይችላሉ። መጨረሻ ላይ የሚሆነው ነገር ከሆነ በኋላ ቀሲስ ቴዎድሮስ comment ኡን አሁን አዳም ክፈት ሲሉኝና ሲያዙኝ ታዝዤ comment ኡን እከፍታለሁ። ሀኒ የምታወሩበት መንገድ ትልልቅ አባቶች፣ ትልልቅ ወንድሞች፣ ዋጋ የሚከፍሉ ለእግዚአብሔር ቤት የተገዙ ወንድሞች ናቸው ያሉት። የምታወሩበትን መንገድ አስተካክላችሁ ክርስቲያናዊ ስርዓት ባለው ሰንበት ትምህርት ቤት እንዳደጋችሁ ነግረሽኛል። ሰንበት ትምህርት ቤት በተማርንበት ባደግንበት መንገድ ካልሆነ በስተቀር ያው እነ ቀሲስ በደንብ አድርገው ያውቁታል። እዚህ ቤት ውስጥ ጭቅጭቅ፣ ንትርክ፣ መሰዳደብ፣ መነቋቆር፣ ስም ጠርቶ አንዱን ከአንዱ ማናጋገር ምናምን ስለማይችል ጉዳዩ ላይ ብቻ ያተኮረ ነገሮችን አድርገን እንወጣለን። ካልሆነ ግን ሁለታችሁ ወደ ታች እንድትወርዱ ይደረግና እነ ቀሲስ ትምህርቱን ጨርሰው አስተምረውን ይወጣሉ ማለት ነው። ስለዚህ በዚህ መልኩ ነው የምንሄደው። እህትነት፣ ወንድምነት በመከባበር በመዋደድ ውስጥ ንግግሮቻችን ሁሉ በመከባበርና ተስፋ ባለው ነገር ውስጥ እንዲቀጥል አደራ። ቪዲዮቹም በዛው ልክ record እንደሚደረጉ አውቃለሁ። Record የምታደርጉ ሰዎች ለመልካም ነገር ብቻ እንድትጠቀሙት እግዚአብሔር አምላክ ይርዳችሁ፣ ያግዛችሁ። ቤተክርስቲያናችን ትልልቅ አባቶች እግዚአብሔር አምላክን የሚያውቁ በደለኛን ወደ ቅድስና የሚመልሱ ኃጢአተኛን ደግሞ ወደ መቀደስ የሚመልሱ መንገድ የሚያሳዩ ወንድምና አባቶቻችን አብረውን ስለሆነ ያሉት ተረጋግተን ቀስ ብለን እንሄዳለን። እግዚአብሔር አምላክ ያክብርልን። ቀሲስ ቴዎድሮስ ከዚህን ሰዓት በኋላ ያለውን ለእርሱ አስረክቤዎታለሁ። በጸሎት ጀምረው የሚሉትን ነገር እንግዲህ ቤቱን ሙሉ ለሙሉ ለእርሱ ሰጥቼዎታለሁ ማለት ነው። እኔም mute አላረግም፣ mute አላበራም። እድሉ የቀሲስ ነው፣ እሳቸው ይስጡን። እግዚአብሔር ያክብርልን። ከዛ በፊት ሁላችሁ ቪዲዮ ማብራት ብትችሉ ደስ ይለኛል። ሁሉም ሰው ቪዲዮ ያብራ። ሴቶች ነጠላ ለብሳችሁ ሻሽ አድርጋችሁ፣ ወንድሞቻችን ችግር የለውም ባላችሁበት ሁኔታ ሆኖ ሁሉም ሰው ቪዲዮ ያብራ። ቪዲዮ ካላበራችሁ እህቶቻችን ማውራት ስለማንችል፣ ስለዚህ ነጠላ ለብሳችሁ ተዘጋጅታችሁ በስነ ስርዓት ተቀመጡ። ያላመነበት ነጠላ በመልበስ የማያምን ካለ ግን ነጠላ ለመልበስ መብቱ ነው። ግን ያለበሰበት ምክንያት ግን ይጠየቃል። ምክንያቱም በጸሎት የምንጀምረው መርሃ ግብር ስለሆነ ነጠላችሁን ለብሳችሁ ሻሽ አድርጋችሁ አባቶቻችን ፊት ለፊት ሳትነሱ ረዥም ጊዜ ሰተን ስለሆነ የምናወራችሁ ቪዲዮ አብርታችሁ ተቀመጡ። ወንድሞቻችንም እንደዛው ሁላችሁ። ቀሲስ ቴዎድሮስ ይቀጥሉ።
ምናልባት አዳምዬ ቀሲስዬ በጣም ይቅርታ፣ እኔ ቪዲዮ ላሳይ እንትን ስለማይሰራ አሁን እኛ ጋር አሁን እኔ ጋር ጨለማ ነው፣ ውጭ ላይ ወጥቼ ነው ማውራት። አሁን ለኛ አሁን ባህር ዳር ከሌሊቱ 10 ሰዓት ነውና ምናልባት እኔ ወደ ታች መውረድ እችላለሁ። አዳምዬ ለምን መሰለ እኔ ከታች ልሆንና ቤት ውስጥ ገብቼ የሚሰራልኝ ከሆነ ኢንተርኔቱ እንዲያመቸኝ ማለት ነው። እሺ፣ በቃ እንዳልክ፣ እሺ እንዳልክ፣ እሺ፣ አመሰግናለሁ።
እሺ የእህትሽን ስም ደላሏ በሚለው መጥራት አልችልም። በትክክለኛ ስሟ ጥሪያትና ቪዲዮ እንድታበራ አድርግ። ሁላችሁም ፊት ለፊት ተቀመጡ።
ዜና ትባላለች።
ዜና ቪዲዮ አብሪ እህት አለ ቪዲዮሽን አብሪ። ነጠላ ለበሺ ቪዲዮሽን አብርተሽ ቁጭ በይ ፊት ለፊት።
ጉዳዩ serious ነው። ማንም ሰው ከተቀመጠ በኋላ ዜናም ሀኒም እንዳትነሱ። በተቻላችሁ አቅም ከአባቶች ጋር አይን ላይን እየተያያችሁ ትምህርቱ ይቀጥል። ዜና ክፈቺ፣ ቪዲዮ አብሪ። ያው ምን ቪዲዮ አለማብራት ትርጉም የለውም። ቪዲዮዎችሽ ብዙ ቦታ ስላሉ ምንም የሚያስፈራ ጉዳይ የለም። እሺ እማ ቪዲዮሽን አብሪ፣ ችግር የለውም። አቤንዬ እግዚአብሔር አምላክ ይስጥልኝ።
ቪዲዮ እንዴት ነው የሚበራው? እምቢ አለኝ እኮ።
አዳምዬ እኔ ስራ ቦታ ስለሆንኩኝ ስለማይመቸኝ ነው፣ ወይ ሌላ ሰው አስገባ።
ችግር የለውም።
ቪዲዮ ለምንድን ነው የማይበራው? ቪዲዮ
እንትን የካሜራ ምልክቷን ንኪና ቀዩዋን save የምትለዋን አርጊያት። Save አርጊው። Save አርጊው።
አቤንዬ እንደ አጋጣሚ ሆኖ እኔ ቤት አይደለም ያለሁት እና ነጠላ እንግዲህ ያው ይቅርታ አድርጉልኝ።
ግዴታ የለም። አይ እህቶች ያርጉ፣ ወንዶች ችግር የለውም። እሺ ኬኩንዬ ወንዶቹ ችግር የለውም፣ እህቶች እንዲያደርጉ ነው። እሺ መብራት ካለሽ መብራት ብታበሪ ዜናዬ፣ መብራት አብሪ። ቀና ብለሽ ከአባቶች ጋር ሰላምታ ተቀብለሽ አሁን ስርዓትና ስርዓት ባለው መንገድ እንቀጥላለን። አቤኔ እግዚአብሔር አምላክ
መብራቱ የለኝም፣ ከዚህ በላይ አይበራም። ለዛ ነው ይቅርታ አድርጉልኝ። ከዚህ በላይ ማብራት አልቻልኩም።
Brightness የለውም ስልክሽ፣ ጨምሪው።
አቤት።
እንዴት ጨለማ ውስጥማ አትቀመጪ፣ እግዚአብሔር ከጨለማ ያውጣሽ እንጂ የምን ጨለማ ውስጥ መቀመጥ ነው? አብሪው በደንብ እንዳፈሪ። ምንም የሚያስፈራ ጉዳይ የለም። እግዚአብሔር አምላክ ይቅር ይበለን ሁላችንን። ጎሽ እሱ ነው የሚፈለገው።
አሁን ጥሩ ሆነ።
አይ ቀንሿ እናቴ፣ ልክ እንደ ቅድሙ አድርጊው።
አልቀነስኩም፣ ጨምሯል እንዴ ብሏል።
እዚህ ጋር ያሉት ወንድሞችሽ በሙሉ ከክፉ ነገር የሚያወጡሽ እንጂ ክፉ ላይ የሚጥሉሽ አይደሉም። እንድታውቂ እሺ። ማናቸውም ቢሆኑ እንደ ወንድማችን አንድ የስጋ አንድ ወንድም ብቻ ነው ያለን እና እዚህ ውስጥ ፊት ለፊት የምታያቸው እኔ ከሱ የማለያቸው ናቸው። በዚህ ልክ የተሰቃየሁት የተጎዳሁት እንደ አይኔ ብሌን የማያቸው ሰዎች ቁስሌን ሊሰሙኝ ስላልተዘጋጁ ነው እንጂ ያንቺን ጥፋት ደግፌው አንድም እንዳልሆነ እዚሁ ላይ መናገር እፈልጋለሁ። ቀሲስ ደግሞ አባታችን ብዙ ጊዜ በጣም ወልክ ማስደት አባቴ ናቸው። ስለዚህ እዚህ ጋር አንቺን ዋጋ የሚያስከፍልሽ ሳይሆን መንገድ የሚያመጣሽ ወንድሞች ብቻ ናቸው ያሉት። አሁን ወንድሜ ያሬዶን ገብቷል። መዝሙረ እንደ ነፍስ ዋጋ የምከፍልላቸው ነፍሴን የምሰጥላቸው ብዙ ጊዜ ቢላ የተወረወረብኝ ወንድሞቼ ፊት ለፊቴ አሉ። ዛሬ እህቴ ወደደችም አልወደደችም ያለችበት ህይወት ለእኔ ራሱ ግራ ገብቶኛል። እመብርሃንን ያለው በዚህ ሁኔታ ማግኘቴ ችግሯን ግን የተረዳሁት ገና ትናንትና እናንተ በ2 ቀን ቀድማችሁ ታውቃላችሁ የእሷን ችግር። እናንተ ከኔ 2 ቀን ቀድማችሁ አውቃችኋል። የእህቴ ቪዲዮ ግን እውነት እላችኋለሁ ትናንትና ገና ነው የደረሰኝ። እባካችሁ እህቴ ተናግራ የምታሳምን አይደለችም። በጣም አጥፍታለች ከምነግራችሁ።
እሺ አንዴ ቆይ ሃኒ፣ ቆይ ቆይ ተረጋጊ።
እኔን ደግሞ ታውቁኛላችሁ ያሬ
እሺ ቆይ mute አድርጊያታለሁ።
የሲኖዶስ ጊዜ የሚወጡ
አንዴ mute አድርጊያታለሁ። ስርዓት ያለውን አኬ ለሜን ነው። ተረጋጊ።
Viral ቪዲዮዎች በሙሉ ጥቅም ላይ እንዲውሉ ያደረገችው ትልቅ ሚና የተጫወተችው
እሺ ቆይ ሃኒ ተረጋጊ። ቴዎድሮስ እንኳን ደህና መጡ። ተረጋጊ። አሁን በለቅሶ አይደለም ነገሮች የሚፈታው፣ አባቶች ገብተዋል። አሁን ወንዶች እኛ ወንድሞች የምናወራበት አንደበት ስለማይኖረን ስልጣነ ክህነት ያላቸው አባቶች አሉ። ከነሱ ጋር ነው የምታወሩት። ሁላችሁም የቤተክርስቲያን ልጆች ከሆናችሁ የተፈጠረውን ነገር ቀሲስ ቴዎድሮስ አረጋግተው አስተምረውን ይሄዳሉ። መዝሙር ያሬድ ወንድማችን እንኳን ደህና መጣልን። ቀሲስን አገኛቸው። በቀጥታ ከዛ ወዲያ ወደ ቀሲስ ቴዎድሮስ እንሄዳለን። እንግዲህ እግዚአብሔር አምላክ ያግዘን ይርዳል።
መዝሙር ያሬድ እንኳን ደህና መጣልን፣ እንኳን አደረሰክ።
አሜን አሜን። እንኳን አብሮ አደረሰን። ሰላም ለእናንተ ይሁን። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። አባቴ ቀሲስ ቴዎድሮስ ይፍቱኝ ይባርኩኝ፣ ቡራኬ ትድረሰኝ።
በረከተ እስጢፋኖስ ይላል ያሬዶ፣ እንዴት አለ?
እግዚአብሔር ይመስገን። እዛው አጠገብ ላጠገብ ሆኖ እኔና እርሶ በቲክቶክ ነው የምንገናኘው። እደውልሎታለሁ ቀሲስ፣ እደውልሎታለሁ። አዳምዬ ስላገኘው ደስ ብሎኛል ከረጅም ጊዜ በኋላ። አዳም፣ ሌላም ሁለተኛው አዳም፣ አቤንዬ፣ ኬኩ።
ሰላም ይብዛልን። እንኳን ደህና መጣ።
አሜን። እንኳን ሰላም ቆያችሁኝ። ድል በድል ሃኒ እና እህታችን አላወኳትም። ጨለማ ውስጥ ያለች እህታችን ፊቷ ስለማይታየኝ ነው አዳምዬ። ግን ሁላችሁንም እንኳን እግዚአብሔር በሰላም አገናኘን።
ዲያቆን ያሬድ ሰላም።
Okay፣ እሺ። ሰላም ለእናንተ ይሁን። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ሰላም ብያለሁ አዳምዬ።
አሜን። መልካም፣ በቀጥታ ወደ አባታችን ወደ ቀሲስ ቴዎድሮስ እንመራዋለን። ከዚህ በኋላ ኃላፊነቱ የእሳቸው ነው። ተረጋግታችሁ ቀስ ብላችሁ ሀኒም እህታችን ዜናም እየሰማሽ እየተማማርን እየተነጋገርን ከዛ ላይ አቅጣጫውን ቀሲስ ቴዎድሮስ ሰጡናል። በዛ እንሄዳለን። አባታችን ይረከቡን። እግዚአብሔር አምላክ ያክብርልን።
በድጋሚ ዘግይታችሁ የገባችሁ ልጆቻችን እንዴት ዋላችሁ? እንዴት አመሻችሁ? እንግዲህ ሱባኤውን በሰላም እግዚአብሔር አስፈጽሞ ዳግመኛ እንኳን ለመገናኘት አበቃን። ክብር ምስጋና ለአምላካችን፣ ክብር ምስጋና ለእናታችን ለእመቤታችን ለቅድስት ድንግል ማርያም ይሁንልን። እንግዲህ ምን እንደተፈጠረ በእርግጥ ምንም መረጃው የለኝም። ያው ቪዲዮንም አላየሁትም። አሁን ጠዋት ነው ዛሬ አስካለ ማርያም ሃኒ voice አድርጋ የነገረችኝ። አሁን ደግሞ እንትና ትህትና ወለተ ኪዳንም እንደዚሁ ደውላ ነው ነግራኝ የመጣሁት። እህታችን ዜና፣ ዜና ነው ስምሽ? ዜና ነው?
አዎ አባታችን።
ማነው ክርስትና ስምሽ?
ወለተ ጊዮርጊስ።
ወለተ ጊዮርጊስ። እንግዲህ ተፈጠረ የተባለው ነገር ያው ባጭሩ ምናልባት መረጃው እንዲኖረኝ አድርጉኝና ከዛ በኋላ ምን ይሁን የሚለውን ነገር እናያለን። እንግዲህ ድንጋይ አንስቶ መውገር መወጋገር ለማንም ስለማይጠቅም ሰው ጥፋቱን ማመን አለበት። ለጥፋቱ ይቅርታ መጠየቅ አለበት። ቤተክርስቲያን ይቅርታ ታደርጋለች። ሁላችንም በመናበብ ቤተክርስቲያናችንን መጠበቅ፣ ቤተክርስቲያናችንን ማስጠበቅ የሁላችን ኃላፊነት ነው። ከተፈጠሩት ነገሮች እዚህ ያለነው ልጆቻችን ወደ 500 ምናምን ልጆች ትታኛላችሁ። ትምህርት መውሰድ ነው የሚጠበቅብን። የኔ ድርሻ ምንድን ነው የሚለውን ነገር እንድናውቅ ነው። አሁን ያለ ድርሻችን የመግባት፣ ኃላፊነታችንን አለማወቅ፣ የት ድረስ ነው የኔ ሚና፣ የት ድረስ ነው የኔ ድርሻ የሚሉትን ነገሮች ያለማወቅ ነገር በዚህ በተለይ በዚህ platform ላይ ብዙ ሰው ጳጳስ የሆነ እየመሰለው፣ ፓትርያርክ የሆነ እየመሰለው፣ ብዙ ሰው ካህን የሆነ እየመሰለው የማይገባውን ነገር እያደረገ የምናይበት የምንሰማበት ዘመን ሆኗልና ያ ደግሞ መጨረሻችን የት ነው የሚለው ነገር ያሳስባል። እንደ ቤተክርስቲያን ሰው ያስፈራል መሄጃችን። ስለዚህ ሌሎቹን የምንኮንንበት ነገር እኛ ጋር እየመጣ ስለሆነ ልጆቻችን ጥንቃቄ፣ ትምህርት መውሰድ፣ ያልገባን ነገር ካለ መጠየቅ፣ የኔ ሚና የኔ ድርሻ የቱ ጋር መናገር አለብኝ፣ የቱ ጋር ዝም ማለት አለብኝ የሚለውን ነገር ማወቅ ሁልጊዜም ቢሆን ለክርስትና ጥሩ ነገር ነው። ስነ ምግባር አልባ የሆነ መንፈሳዊነት ሁልጊዜም ሕይወት አይኖረውም። ስነ ምግባር አልባ፣ ጨዋነት የሌለበት፣ ስርዓት የሌለበት መንፈሳዊነት መንፈሳዊነት አይደለም። ሌላውን የምንኮንንበት ትልቁ ምክንያት ስነ ምግባር የለም ነው፣ ስራ የለውም ነው፣ ህይወት የለውም ነው። ስለዚህ እኛም ጋር ይሄ ነገር እየመጣ ስለሆነ ልጆቻችን በተቻለ አቅም ጥንቃቄ እንድታደርጉ መንገር እፈልጋለሁኝ።
አንድ እንግዲህ ወደ ጉዳዩ ከመግባቴ በፊት ግን መረጃው እንዲኖረኝ ብታደርጉ ደስ ይለኛል። አዳምሻ።
መልካም አቤኒ፣ ቪዲዮ እጄ ላይ ይኖራል ብዬ አስባለሁ። ለቀሲስ ቴዎድሮስ አንድ ቪዲዮን አሳያቸውና ቪዲዮን ካዩት በኋላ ቀሲስ ቴዎድሮስ ደግሞ እሷን ይጠይቃሉ። በቀጥታ በእንደዚህ አይነት መንገድ ነው የምንሄደው። ስለዚህ ቪዲዮን አንዴ
ሁለት ስልክ ያለው ሰው ካለ ወደ ሁለት እዚሁ ስልኬ ላይ ነው ያለው።
አንዴ ልናገር እኔ።
እሺ።
እሺ፣ በጣም ከይቅርታ ጋራ ቪዲዮውን ባታጫውተው ደስ ይለኛል። ምክንያቱም የሚያንጽ አይደለም ሀሳቡን እኔ በራሴ ስላለሁኝ እኔው ነገር ለምን እየቀዱት ነው እና በራሴ ብናገር ቢፈቀድልኝ በጣም ደስ ይለኛል፣ ከይቅርታ ጋራ ማለት ነው።
መልካም እሺ፣ አስረጅ፣ ችግር የለውም። እድሉን እንስጥሽ፣ አስረጅ። ይሃ
እሺ አባታችን አመሰግናለሁ፣ እግዚአብሔር ይስጥልኝ። እንግዲህ እንደዛ ያልኩበት ዋናው ምክንያት እኔ ያልፈለኩት ትርጉም ነው የያዘው ነገርየው። ያው በአሁን ሰዓት ይሄ መቁረጥና መቆራረጥ ባለበት ሰዓት ስለሆነ እንትኑ የወጣው ያን ተጠቅመው አጭር አጭሩን እንጂ ሀሳቡ የፈለኩት መልእክት ለማንም ሰው አልደረሰውም እና ዞሮ ዞሮ ያልተገቡ ቃላቶችን ተጠቅሜያለሁ፣ በስሜት ተጠቅሜያለሁ። ስሜቶቼን የኮረኮሩኝ ያው ወቅታዊ ጉዳይም ነበር እንዳያችሁት የህፃኗ ልጅ አድራጊዎቹ ደግሞ የኛ ልጅ ነበረ፣ ተደራጊዋም የኛ ልጅ ነች። በራሴ ህይወት ውስጥም እዚህ ውስጥ ከፈቀዳችሁልኝ አወራዋለሁ፣ ካልፈቀዳችሁልኝ የምተወው ነገር አለ። እጅግ በጣም አጸያፊ አሁን ልጆቼን ወደ ቤተ ክርስቲያን እንዳልክ ያደረገኝ በጣም ልቤን የሰበረኝ ነገር በህይወት ያሳልፍ ያለው እኔ ራሱ ግን ያው እንደ ግለሰብ ነው ያሉኝ ብዙዎቹ። እኔ ግን እንደ ግለሰብ አልወሰድኩትም። በቃ ቤተ ክርስቲያን ነጻ ብትሰጠን ኑሮ እንደዚህ አንሆንም ነበር፣ መቅጫ ብታወጣላቸው ኑሮ በሃይማኖታቸው የሆነ በቃ እንደዚህ ክፉ ነገር የኦርቶዶክስን አርማ አንገታቸው ላይ ልብሳቸው ላይ አድርገው እየሄዱ ሴቶች ላይ አሲድ የሚደፉ የቤተ ክርስቲያን ሰው ሆነው ልጆችን የሚያሳቅቁ የሚደፍሩ አሉና እነዚህ ሰዎች ቤተ ክርስቲያን የመቅጫ ሕግ ቢኖራት ከቤተ ክርስቲያኗ የምትቀጣበት የምታገልበት ቢኖራት ኖሮ እንደዚህ አያደርጉም ነበረ። ምክንያቱም የቤተ ክርስቲያን ትእዛዝ በጣም ይፈራል፣ በጣም ማለት ነው። ከቤተ ክርስቲያን ትእዛዝ በላይ ማንም አይከበርም እና እንደዚህ እየደፈሩ አሲድም እየደፉ ሄዳ ቤተክርስቲያን ማለት ቤተክርስቲያንን የወቀስኩበት መስመር ማለት ነው። ሄዳ ፍታት እንዲፈታላቸው ትፈቅዳለች። እንደገና ቤተክርስቲያናችን ውስጥ እንዲቀበሩም ይፈቀድላቸዋል። ይሄ ስለሆነ ነው ነገሩ የበዛው ነው እንጂ ከመቆርቆር አንጻር ነው እንጂ ሌላ አጀንዳ ኖሮኝ አይደለም። እና ግን እንደዚህ ስላስቀየምኳችሁ እንደዚህ ቤተክርስቲያኒቷን ስለተናገርኩኝ በጣም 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 ነው ማለት ነው። በጣም ይቅርታ አድርጉልኝ። የሚያስደስታችሁ ቅጣት በእውነት እኔ ዛሬ በቃ live ላይ ገብቼ ራሴን ላቃጥልላቸው በቃ ካሳ የሚሆናቸው ከሆነ
ዜና
ካሳ ይሆናቸዋል። ቤተክርስቲያኒቷን ያሻግራታል።
ዜና
ከቤተሰቦቼ የአክስቶቼ ልጆች ደወሉና ከቤታችን ውስጥ ማለት ነው የኔ የእናቴ እህቶች የኔ የእናቴ አንዷ እህት ከቤተሰባችን ውስጥ የኔ እናት ብቻ ነች። አዎ የኔ እናት ብቻ ነች ክርስቲያን ማለት ነው። በአባቴ በኩል በቃ በእኛ በቤተሰባችን ውስጥ ያለ ነው እኛ ብቻ ነን ክርስቲያን ሆነን የምንኖረው ማለት ነው። እና እነሱ ቅድም ደውለውልኝ በዋትስአፕ ጌታ መንገድ እየጠረገ
የማወራውን የማሰሚኝ ከሆነ ዜና መግባባት አንችልም። ስለዚህ አንዴ አቁሚ ብዬ ስልሽ እጄን ስትመለከቺ ወይ እንዲቆም የምፈልገው ቦታ ላይ ካለ ቁሚ። ይኸውልሽ ጌታ መንገዱን ቢጠርግልሽ አንቺ ያመንሽበት ሌላ ሃይማኖት ብትገቢ እሱ አንቺን እንጂ የሚጎዳው እዚህ ያለውን ህዝብ አይደለም የሚጎዳው፣ ለራስሽ ነው። አሁን ጉዳዩን ለመፍታት እስከሆነ ድረስ እዚህ ጋር የመጣ ነው። እናንተ ከፈለጋችሁ እንድቃጠል፣ ከፈለጋችሁ እንድነድ፣ ከፈለጋችሁ ራሴን እንዳጠፋ እኛ አንጠየቅበትም። እውነቱን ልንገርሽ፣ አንቺ ለምትሰሪው በደልና አንቺ ለምትሰሪው ኃጢአት ራስሽ ነው የምትጠየቅ። ይሄ ማስፈራራት አይደለም። ግን እህት ነሽ ብለን አሁን ተረጋግተን የምናወራሽ አይደለም። ለዛውም ቀሲስን ጠርተን እሳቸው ካልፈቀዱ አናወራም። እንዳወራሽ፣ እንድነግርሽ፣ እንዳማክርሽ የተፈጠረውን ጉዳይ ነው ያላውቅም። በማላውቀው አይፈርዱም። ስለዚህ አስረዱን አለች። ቪዲዮ ይውጣ ካለን ቪዲዮውን እናውጣና እናሳይ። አይ አታሳዩት፣ አሽሽ አቆም ነው አንቺ ተናገሪ አለን። ስለዚህ ብሶት ሳይሆን
አዳሚ ቪዲዮ ማለት ነው አሁን አያንጽም። አንቺ ስላልሽ ምናልባት አሁን ይሄ እንደ ንስሐ ይሆንሻል ቢታይ ራሱ ማለት ነው እንጂ ቪዲዮ በጣም ብዙ ቦታ ላይ አለ፣ ዩቲዩብ ላይ አለ፣ ፕሮቴስታንቶች በጣም ብዙ ቦታ ላይ ፖስተውታል፣ ፌስቡክ ላይ አለ፣ በጣም ብዙ ቲክቶኮች ላይ አለ። ስለዚህ እንዲህ scroll ስናደርግም ማየታችን አይቀርም። አነጸም አላነጸም እያየነው ነው የምናልፈው። So አንቺ ስላለሽ አንቺ ስለምታፍሪበት አይ ባይታይ የሚባል ነገር ባይኖር አሪፍ ነው። ምናልባት አባታችን ፊት ነው ያለሽው፣ የተናገርሽው ነገር እንዳለ ይስሙ፣ ከዛ እንደ ንስሐም ይሆንሻል። ስለዚህ እሳቸውም ትክክለኛ ባልሽበት ነገር ላይ ቢፈርዱ ይሻላል። እኔ ወጥቼ ለአንድ ሰው ልላክና አስገባልኝ ሰው።
መልካም፣ አንደኛው እሱ እናደርጋለን። ሁለተኛ ነገር ደግሞ ዜና እዚህ ጋር እየተጫንሽ ወይም ደግሞ አንደበትሽን የምትናገሪውን ነገር እየተጫንን ዝም እንድትይ ምናምን አይደለም እየሆነ ያለው። ብሶት አለብሽ፣ ብሶት ነው ያናገረኝ ብለሻል። ለቀሲስ ቴዎድሮስ አሳልፈን እየሰጠንሽ ነው። ሁለታችሁ ታወሩበታላችሁ። እሳቸው አውቀው ቀስ ብለው አረጋግተው የተፈጠረውን ጉዳይ ለምን እንደሆነ ከዛ ወዲያ ለብቻሽ ጠርተውሽ መንገድ አሳይተውሽ ስልጣን ስላላቸው እኛ የለንም እኮ። ግን ደግሞ ብዙ ሰው አዝኗል፣ ብዙ ሰው ተከፍቷል። እኔ ልንገርህ ዜና የእናትሽ የቤተሰቦችሽ መኖሪያ፣ ያደግሽበት ሰንበት ትምህርት ቤት፣ ያለሽበት ቦታ ሁሉም ነገር ይታወቃል። ነገ ከነገ ወዲያ ዝም ብሎ የሆነ ነገር እንዲፈጠር አይደለም። በቃ የተናገርሽበት ቁስል አለኝ፣ ቁስሌ ነው እንድናገር ያደረገኝ። Okay፣ ስለዚህ ቁስሉ መታከም አለበት። ነገ ላለመናገርሽ ዋጋ የለው። ግን ደግሞ ያቆሰለ ሰው ነው ወይንስ አጠቃላይ ህዝቡ፣ አጠቃላይ ክርስቲያኑ፣ አጠቃላይ የቤተ ክርስቲያን አባት ቤተ ክርስቲያን አዋጅ አውጃ አንቺን በድላሻለች? ይሄ ነው ጥያቄ። ምክንያቱም የሚሞቱ የሚገደሉ የሚጠፉ ራሳቸውን ዋጋ እየከፈሉ ያሉ ሰዎች አሉ። ስለዚህ አሁንም ተረጋጊና ቀሲስ ቴዎድሮስ ልረዳው አሉ፣ ይረዱት። ከዛ ወዲያ በግል ማውራት የሚገባቸውን በግል፣ ምክንያቱም የንስሐ አባቷም እዚህ ጋር አባቴ ብላ ብትጠራቸው ሄዳ የምታገኛቸው እህትሽ ቀሲስ ቴዎድሮስ የምታገኛቸው ናት። መሀል ላይ እሷ ተሰቃየች። ስለዚህ አሁን ተረጋጊና የተፈጠረው ጉዳይ ይሄ ነው። ቀሲስ ለኛ መንገድ ይንገሩን። በቃ ልጆች ከዚህ በኋላ ይሄን ጉዳይ ነው ይዤዋለሁ፣ የሚሄድበትን መንገድ አስኬደዋለሁ፣ ንስሐ ሰጣታለሁ፣ ጥፋት አጥፍታለች፣ ይቅርታ ጠይቃለች፣ ቪዲዮ አጥፎ ካሉ ሁሉም ያጠፋ ልጆች ነን፣ ከካህን አንበልጥ። ከዚህ በኋላ ይሄ ጉዳይ አይነሳ ካሉ አይነሳ። አይ ይሄ ጉዳይ እስከዚህ ድረስ መሄድ አለበት፣ ስለዚህ እኔ እሷን ይዛታለሁ፣ ጉዳዩ ደግሞ እስከዚህ ሄዶ መፍትሄ ማግኘት አለበት ካሉ ስልጣን አላቸው፣ ካህን ናቸው፣ የእሳቸውን እንቀበላለን። እኛስ ልጅ ነን። እኛ ቁጭት ነው ያለብን፣ እኛ ንዴት ነው ያለብን፣ እኛ መበሳጨት ነው ያለብን። እኛ ልጆች ነና፣ የተነካችው ቤታችን ናት። ስለዚህ ይሄ ጉዳይ ተረጋግቶ እንዲሄድ ከቀሲስ ቴዎድሮስ ጋር ትጨርሳላችሁ ማለት ነው። እኛ ዝም እኮ አለን እኮ። ስለዚህ የምታወሪበት መንገድ ራሱ አቁሚ ስትባይ እሺ እስቲ ታዘዢ እስቲ እንደዛ ይሁን እባክሽ እህት አለ እና ደግሞ እግዚአብሔር አምላክ ደግሞ ያበርታሽ፣ በርቺ፣ በርትተሽ ሰምተሽ ነው የምትለወጪው። ድል በድል ይቀጥል።
እሺ አዳምዬ፣ ከይቅርታ ጋር ነገሩንም እንዳናስረዝመው ምን እንዳንለው ቀሲስ እኔ እሷንን በደል ልሸከምና እኔ ልናዘዝ የተናገረችውን ነገር ከይቅርታ ጋር ቀሲስዬ፣ ቪዲዮ እውነት ነው ባይታይ ጥሩ ነው። ቤታብ ችግር የለም። ከይቅርታ ጋር ቤታብዬ፣ ከይቅርታ ጋር አዎ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ ቀሲስ፣ በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መቼም እኔ ካህን እያለ በተለይ ደግሞ ዲያቆን ብቻ ሳይሆን ደግሞ ከዲያቆንም ደግሞ በላይ ደግሞ ትህትናውና ስብዕናው የሚገዛኝ ወንድሜ ዲያቆን ያሬድ እያለ፣ መምህር ቤታብ እያሉ፣ እነ ገብረ ሚካኤል ኬኩ እያሉ እኔ የሆነ ነገር ማለት አልፈልግም። ግን ደግሞ በቃ ቀሲስ እኔ እሷን ሆኜ ልናገር፣ የተናገረችውን ነገር ልናገርና ሀሳቡን ይረዱት። ቀሲስ ይፍቀዱልኝ ከይቅርታ ጋር።
እሺ ድልበል ችግር የለም። እኔ አሁን የተፈጠረውን ነገር ስላላወቅኩት መረጃ ይኖረኛል።
እኔ ልንገርህ። እሺ እህታችን ገነት ምንድነው ያደረገችው? እህታችን ልጃችን ፌቨን በተጎዳችበት ሰዓት ላይ እንግዲህ የጎዳው አካል የቤተ ክርስቲያን ልጅ ነው፣ የኦርቶዶክስ ልጅ ነው። ስለዚህ የኦርቶዶክስ ልጅ ሆኖ ቤተ ክርስቲያን እንዲህ ባታስተምር ኑሮ፣ ድፈሩ ብላ ባትል ኑሮ፣ አሲድ ድፉ ብላ ባትል ኑሮ ምዕመኑ እንዲህ ባላደረገ ነበር። ቤተ ክርስቲያኒቱ ካህኗም ደፋሪ ነው፣ ዲያቆኑም ደፋሪ ነው፣ ጳጳሷም ደፋሪ ናቸው።
የምታስተምረውን ትምህርት ነው ሰው ምዕመኑ እየፈጸመ ያለው። ስለዚህ በሰው ምንም ሊባል አይችልም። ስለዚህ ምንድነው ቤተክርስቲያኒቱ ናት ስህተተኛ። ምክንያቱም ምዕመኑ ምን ያድርግ? ጳጳስ ደፋሪ ባለበት፣ ጳጳስ ካህን ባለበት፣ ጳጳስ ዲያቆን ባለበት እንዴት እንዲህ ተደረገ ማለት አይገባም። ስለዚህ ችግሩ ያለ ከቤተ ክርስቲያን ነው በሚል ነው እሷ ወጣ። በቃ ቀጥታ ቃል በቃል ያለችው ይህንን ነው ቀሲስዬ። ከዛ በኋላ ያው እንግዲህ ልጆች እንዴት እንደዚህ ሊባል ይችላል? ቤተ ክርስቲያን እንዴት አሲድ ድፉ ልትል ትችላለች? ቤተ ክርስቲያን ለሴት ክብር የላትም። ሙሉ ለሙሉ ስልጣን ያለው ወንድ ነው። ሴቶች ይደፈራሉ፣ ይሰቃያሉ፣ ክብራቸው ዝቅ ይላል፣ ማንም አይጠይቃቸውም። ወንዶችን ደግሞ እንዲህ አድርጉ ብላ ይህን ታስተምራለች የሚል ነው እንግዲህ ሐሳቡን ጠቅለል አድርጌ ስናገረው ቀሲስዬ ይህንን ነው የተናገረችው። በዚህ ላይ እንግዲህ የተቆጡ ወንድሞች ተነሱ፣ የተቆጡ እህቶች ተነሱ። በቃ አለቀ ነገር አለሙ። ለምን እንደዚህ ይባላል? አንድ ሰው ባጠፋው ምክንያት ለምን እንዲህ አይነት ነገር ይደረጋል የሚል ነገር ሲመጣ ነው እንግዲህ ወንድማችን አቤኒ ዛሬ ላይ ጠዋት ላይ ይህን ሐሳብ ሲመጣለትኝ እሱ ከፍቶ ነገሮችን ለማርገብ ያን አደረገ። እህታችን ገነትም ደግሞ ነገሩን ያው ከቅን ልቦና አልተረዳችሁኝም፣ እኔ የመጣሁበት የተናገርኩበት ትርጓሜ ምንድነው? ቤተክርስቲያን ተሰሚነት አላት፣ ሕግ ማውጣት ትችላለች። ለምንድን ይህን ያደረጉ ሰዎችንን ቤተክርስቲያን መጣው እንዲቀበሩ ባታደርግ፣ ፍታት ባታደርግ፣ 40ና 80ቸው እንዲወጣ ባታደርግ ምዕመኑ ከዚህ ፍርሃት አንጻር ይህን ነገር ከማድረግ ይቆጠባል ከሚል ቅንነት ነው ይህን የተናገርኩትኝ። እና በዛ ስሜታዊ ቃል ሁኜ ይህን ቃል ተናግሬያለሁ። እውነት ነው ተናግሬያለሁ። ያስቀይማል፣ አስከፍቷችኋል፣ አሳዝኗችኋል። በሕያው በእግዚአብሔር ስም ይዣችኋለሁ።
ይሰማል። ድል በድል ጋር መሰለኝ ተቋረጠ ኬኩኒ። እንግዲህ ቀሲስ ይሄን ይመስላል የተፈጠረው ጉዳይ ማለት ነው። እንግዲህ ድል በድልዬ እስከሚመለሱ ድረስ ይሄ ነው ጉዳዩ። ቀሲሳችን ቀሲስ ቴዎድሮስ።
መልካም ማለት እንግዲህ አንዳንድ ጊዜ አሁን እየተፈጠሩ ያሉ ችግሮች ምንድን ናቸው? የምንጫቸውን ስመለከት ድርሻን ያለማወቅ፣ የኔ ስራ፣ የኔ ነገር፣ የኔ ኃላፊነት የት ድረስ ነው ምናምን የሚለውን ነገር አለማወቅ። ቤተክርስቲያን እንደ ስርዓት የስርዓት ቤት ናት። ከየትኛውም ቤተ እምነት በተለየ ስርዓት ያላት፣ ሕግ ያላት፣ በሐዋርያት ቀኖና ላይ የተመሰረተች ቤተክርስቲያን ናት ያለችን እና ይሄ ቀረሽ የማትባል እንከን የለሽ ናት ቤተክርስቲያን። አሁን የሃይማኖተኛውን ወደ ሃይማኖቱ ማምጣት ሁልጊዜም ችግራችን ነው። የኔን ችግር የቤተክርስቲያን ችግር አድርጎ ማየት፣ የኔን ጥፋት የቤተክርስቲያን ጥፋት አድርጎ ማየት ብዙ ጊዜ ይታያል። እኔ እንደገባኝ፣ እኔ እንዳወቅኩት፣ እኔ እንደተረዳሁት ነው የምኖረው። የቤተክርስቲያኑ እምነት፣ ዶግማ፣ ቀኖና፣ ስርዓቱ፣ ትውፊቱ፣ እነዚህ ነገሮች ለእኔ ከባድ ሊሆኑ ይችላሉ። በእኔ ስዕል ግን መላዋ ቤተክርስቲያንና መላዋ አገልጋዮች፣ መላዋ አባቶች መታየት የለበትም። ይሄ በተለይ ደግሞ በዚህ በሰለጠነው በ21ኛው ክፍለ ዘመን ለይቶ ማየት በጣም በትክክል የሚያስፈልግ ይመስለኛል። ልጃችን ወለተ ጊዮርጊስ ያሳለፈችው ነገር፣ የተፈጠረባት ነገር ለዚህ እንዳበቃት አምናለሁ። አሁን ከተናገረችው ነገር አኳያ እንዲህ አይነት ቪዲዮዎችን ለመስራት የወጣችባቸው የሄደችባቸው ርቀት በግል experience ያደረገችው ነገር እንደሆነ ነው የሚሰማኝ። አዳምሽ፣ አሁን የፌቨን የተፈጠረው ነገር ሰው ሃይማኖት አይደለም፣ ሰው ሰው የሚባል ሊያደርገው የማይገባ ፍጡር የሚባለው ቋንቋ ሊገልጸው የማይችለው ነገር እንደተፈጠረ አምናለሁ። አሁን ይህንን ለመቃወም የግድ ኦርቶዶክስ መሆን የለብንም፣ ሙስሊም መሆን የለበትም፣ ፕሮቴስታንት መሆን የለበትም። ሰው ብቻ መሆን በቂ ነው። ሰው ብቻ። እስከዚህ አኳያ በግሌ የተፈጠረው ነገር ብዙ ጥላቻ ሊያሳድርብኝ ይችላል። ስለዚህ እህታችን ወለተ ጊዮርጊስ በግሏ የተፈጠረባት ነገር ጠባሳ ሆኖ እንደጎዳት አምናለሁ። ሲደጋገም ሲደጋገም ነገሮች ሲፈጠሩ በቃ ግንፍል አለና ቪዲዮ መቼም ቪዲዮ መስራት አይደል የፍየል ዘመን ነው። በነገራችን ላይ ዘመናችን ፍየል ላቷን ገልጣ ነው የምትሄደው። ነገሮችን የመግለጥ አባዜ የተጠናወተው ትውልድ ነው የኛ ትውልድ። የሆነ ነገር ያገኝ ቶሎ ብሎ ቪዲዮ መስራት ነው። የሆነ ነገር ያገኝ ቶሎ ብሎ አደባባይ ማውጣት ነው። እንዲህ እኮ አላስተማረንም አይደል አባታችን እግዚአብሔር አምላካችን ኢየሱስ ክርስቶስ እዛ አንደኛ ጴጥሮስ ምዕራፍ 2 ቁጥር 20 ላይ ክርስቶስም እኮ ፍለጋውን እንድትከተሉት ምሳሌውን ትቶላችሁ ሄዷል ብሎ ነው። ሲሰድቡት አልተሳደበም፣ ሲመቱት አልተማታም፣ ነገር ግን በጽድቅ ለሚፈርደው አሳልፎ ሰጠ እንጂ የሚለውን ቃል አትርሱ። ይሄ አሳልፎ ለእግዚአብሔር መስጠት የኔና የእናንተ ትውልድ የሌለው ትውልድ ነው። ቶሎ ብለን ነገሮቻችን በሙሉ አደባባይ እያወጣን እየተተራመስን እንገኛለን። ሰው ከዚህ ትርምስ ለመዳን ማድረግ ያለበት ትልቁ ነገር ምንድነው? ጸጥታ፣ በእርጋታ። ምክንያቱም የሚሰማኝ በእርጋታ ይቀመጣል ነው የሚለው። ትሰሙታላችሁ አባታችሁን፣ ታደምጡታላችሁ ፈጣሪያችሁን። በእርጋታ መቀመጥ አለባችሁ። እዚህ 700 ሰው አለ። ይሄ ሁሉም 700 ሰው እንዲያውቀው የምፈልገው ነገር እኔ ለትውልድ የሚያንጽ ትውልድን የሚጠቅም ምን ነገር ልስራ ማለት ያለብን። አሁን ውዝግብ በመፍጠር የሚመጣ ጥቅም የለም ልጆቻችን። ለወለተ ጊዮርጊስም እዚህም ላላችሁ ወንድሞች ከታችም ላላችሁ ልጆቻችን የምነግራችሁ አንድ ነገር ብዙ like፣ ብዙ ጥቅም፣ ብዙ እንደው viral የሚወጣ ነገር በመስራት ቤተክርስቲያንን በመጉዳት የሚገኝ አንዳች ትርፍ የለም። ሰው ቤተክርስቲያንን ጎድቶ ወይም ደግሞ ትርምስ ፈጥሮ የሰላም እንቅልፍ እንኳን አይተኛም። የተፈጠረው እንግዲህ እንደሰማሁት አሁን የተሰራው ቪዲዮ የሰው ሕይወት ለማጥፋት ምን ያህል ቀርቦ እንደነበረ በተላኩልኝ voice ኦች ማረጋገጥ ችያለሁ። አሁን ምን ይጠቅማል? አሁን ሰው ቢሞት፣ እህታችን ራሷን ቤንዚን አርከፍክፋ ብታቃጥል፣ እህታችን በዚህ የተነሳ ተሰቅላ ራሷን ብታጠፋ፣ ይሄ ነው እኮ ቤተክርስቲያን የማያስቀብረው። ይሄ ነው እኮ ጸሎተ ፍትሐት የማያስፈልገው። በዚህ የተነሳ ራሴን ባጠፋ ቤተክርስቲያን፣ ምክንያቱም እኔ ራሴ የኔ አይደለሁም የእግዚአብሔር ነኝ። ስለዚህ እንዲህ አይነት አስተሳሰብ ከውስጣችን ማውጣት መቻል አለብን። መብሰል አለባችሁ ልጆቻችን። እንዲህ አይነት ነገር ሲፈጠር ቤተክርስቲያን ያስተማረችን ነገር ነው ጊዜ ወስዶ መጸለይ ነው። እንደምታውቁት ቤተክርስቲያን ተቋም ናት። ተቋምነቷ ደግሞ ወደ እርሷ የሚገቡትን በመቀደስ፣ በንጽህና በመጠበቅ፣ በማስተማር፣ በማጽናት ነው አገልግሎቷን የምትፈጽመው። የቤተክርስቲያን ተልዕኮ ይሄ ነው። ያላመነ ማሳመን፣ ያመነ መጠበቅ፣ የጠበቀውን ደግሞ ማጽናት፣ ይሄ ነው አገልግሎቷ። ስለዚህ ማንም ሰው ቢመጣ ከነ ምናምኑ ቤተክርስቲያን ተቀብላ እንትን ትላለች። ስንዴ ወደ ቤተክርስቲያን ሲመጣ ተዘጋጅቶ ለብዙ ነገር አገልግሎት ይውላል። አሁን በልጃችን ላይ በወለተ ጊዮርጊስ ላይ ድንጋይ ማንሳት፣ ድንጋይ መወርወር፣ ለምን ይሄን አልሽ፣ ለምን እንዲሆንሽ ማለት አግባብ አይደለም። አጥፍታለች ወይ? 100% አጥፍታለች፣ ተሳስታለች። ስህተቷ ግን ያለማወቅ ነው።
ስህተቷ ግን ስብራቷን የሚጠግንላት ስለመሰላት ያደረገችው ነገር ጥፋቷን የሚሸፍንላት ወይም ደግሞ የተፈጠረውን ነገር በልጅነቷ በቤተ መቅደሷ አካባቢ ያሳለፈችውን አስነዋሪ ነገር የሚሽርላት ስለመሰላት እንጂ ቤተክርስቲያን ለደፋሪዎች መብት የምትቆም፣ ቤተክርስቲያን ለሚያጠፉ ሰዎች ከለላ የምትሰጥ፣ ቤተክርስቲያን ለእንዲህ አይነት ሰዎች legal የሆነ ሰርተፍኬት የምትሰጥ ቤተክርስቲያን የለችም። ይህንን እንድታውቁ እንፈልጋለን ልጆቻችን። ቤተክርስቲያን የሚያጠፉትን ሰዎች በቤት በደጇ መቀበር የለባቸውም፣ እንደሱም አይባልም። ማንም ሰው ቢሆን ቤተክርስቲያን ምስካየ ኅዙናን ናት። ሐዘንተኞች ይጠጉባታል። ቤተክርስቲያን ሰላማቸውን ያጡ ሰዎች ሰላማቸውን ያገኙባታል። ቤተክርስቲያን አጥፍተው የሚመጡ ሰዎች ንስሐ መግባት ከቻሉ በንስሐ ወደ ቀደመ ማንነታቸው መመለስ ነው አገልግሎቷ እንጂ መግፋት፣ ማባረር፣ ግቢ አትቀበሩም፣ ንስሐ አትገቡም የሚል የቤተክርስቲያን ትምህርት የለን። እኛ በራሳችን ልክ በራሳችን ቁመና ነገሮችን ስለምናስበው ብዙ ጊዜ እንቸገራለን። ቤተክርስቲያን የምህረት አደባባይ ናት። ማንም ወንጀል እንኳን ሰርቶ ቢመጣ የማይነካባት ቤት ናት። ከወንጀሉ አላቆ ከወንጀሉ ነፃ አድርጎ ሰውን ወደ ቀደመ ሕይወቱ መመለስ የምትችል ቤተክርስቲያን ናት ያለችው። ስለዚህ እኔ ጥፋቱ ምንም ሀና ላይ የለውም፣ ትልቅ ጥፋት ነው። በዚህ የተነሳ ቤተክርስቲያንን በዚህ የተነሳ አባቶችን መናገር ሁልጊዜም አቅምን አለማወቅ ነው። እንዲህ አታድርጉ ልጆች። ስለዚህ ወለተ ጊዮርጊስ አጥፍታለች። ላጠፋችው ጥፋት ንስሐዋን መቀበል ይኖርባታል። ንስሐ አባት ካላት ከንስሐ አባቷ ጋራ የምትገናኝበትን መንገድ ማመቻቸት፣ እሱ ደግሞ ከሌለ ከኛም ጋራ የምትጨርሰው ነገር ካለ እንድትጨርስ ብናደርግ፣ በዚህ ባጭሩ ነገሮችን መፍታት ቢቻል የሚል ሐሳብ ነው የማቀርበው። ሌላ ሐሳብ አለ ደግሞ ይሄ ነገር መነገር አለበት የምትሉት ነገር ካለ ደግሞ ልስማ። አዳምሽ።
እሺ ወንድማችን ኬክ ይሁን መዝሙር ያሬድ እንዲሁም ድል በድል አሉ። በታላቅነትም በእድሜም በሁሉም ይበልጡኝ ናቸው። እድሉን ለእናንተ ልስጥ። እንግዲህ መጀመሪያ ከወንድማችን ዲያቆን መዝሙር ያሬድ እንጀምርና ወደዛ እያለን እንመጣለን። መዝሙር ያሬድ ይቀጥሉ።
እሺ በድጋሚ ሰላም ብያለሁ። እህታችን ስላገኘንሽ ደስ ብሎናል። በመጀመሪያ ክርስቲያን በበቀል ስሜት በቁጣ ስሜት ሰውን የሚፈልግ የሚያሳድድ አይደለም። ምክንያቱም እግዚአብሔር ሁላችንም ተሸክሞን ችሎን ያለን ስለሆንን ማለት ነው። ይሄ ሲባል ግን ደግሞ ጥፋታችን ተሸፈነልን፣ ጥፋታችን ተከደነልን ማለት ግን ደግሞ አይደለም። ምክንያቱም መጸጸት ያስፈልጋል፣ ማዘን ያስፈልጋል፣ ማንባት ያስፈልጋል። ይሄን ግን ለኛ አይደለም፣ እዚህ ድራማ ስለማንሰራ ማለት ነው። ነፍስሽ ናት የምትቆሽሸው። አሁን ማስመሰል ከሆነ እዚህ የያዝነው ድራማ ከሆነ የያዝነው ምንም እዚህ ሸውደን እንሄዳለን። እንቅልፍ ግን አተኝም። እውነቱን ለመናገር ነፍስሽም ትቆሽሻለች፣ ጥላሽ ያሳድድሻል። የሆነ ዞር ስትይ ውጭ ስትወጪ ስደነግጭ ነው የምትይው። እርግፍ እውነተኛ የሆነ ሸክምሽን የምታቀይ ከሆነ ይሄ ጥሩ አጋጣሚ ነው እህቴ። በጣም ማልቀሱ ማንባቱ ምናምን ከውስጥ ካልሆነ ምንም ጥቅም የለውም። እኛ በቃ ችግር የለውም ብለን እናልፍ ይሆናል። አንቺ ግን ህሊናሽ አያርፍም እና አንቺን ማግኘታችን ይሄን እረፍት እንድታገኝ እናግዝሻለን ማለት ነው። አንቺን ገንዘብ እናደርጋለን። መጽሐፍ ቅዱሱ ምን ይላል መሰለሽ? አላቅም ምን ያህል ከቤተ ክርስቲያን ጋር ያለሽን ትስስር እኔ አላቅም። እኔ ዲያቆን ነኝ፣ ቀሲስ ቀሲስ ናቸው፣ እዚህ ያሉትም አገልጋዮች ናቸው። ከቤተ ክርስቲያን ጋር ትስስር አለን። ቤተክርስቲያን በደንብ እናውቃታለን። ቤተክርስቲያን ሐኪም ቤታችን ናት። ቤተክርስቲያን መታከሚያችን ናት። ቤተክርስቲያናችን ለጉለታችን ሙላታችን ናት። ቤተክርስቲያናችን ነውራችንና ክፋታችንን የሸፈነችን ናት። ቤተክርስቲያናችን ጉዳችን የሸፈነችን ናት። Okay፣ ግለሰቦች ያጠፋሉ፣ of course ያጠፋሉ። ለምን ያጠፉ? አንቺም ስንት ሺህ በደል ሰርተሻል። አሁንም ያው በደለሽ የተገናኘ ነው። ዳኛው ግን እኛ አይደለንም። ደስ የሚለው ክርስትና የምንዳኝለት እግዚአብሔር የለንም። የምንደባደብለት የምንገለት እግዚአብሔር የለንም። የምንወግርለት እግዚአብሔር የለንም። ዳኛችን እግዚአብሔር ነው። ለእግዚአብሔር ነው የምንሰጠው። ከኛ ከምድር ካለን ሰዎች ምን ያስፈልጋል? ያንን ሰው ማትረፍ ያስፈልጋል። ማሳደድ ሳይሆን ማትረፍ።
ማትረፍ ያስፈልጋል። ገንዘብ ማድረግ፣ ጥፋቱን ነግሮ አምኖ እንዲጸጸት አድርጎ ግን ያንን ሰው ገንዘብ ማድረግ፣ ያንን ሰው የራስ ማድረግ ያስፈልጋል። ክርስትና ይሄ ነው። በቃ ምንም ልናደርገው አንችልም። ታርዱን፣ ታቃጥሉን፣ ትገርፉን ይሆናል፣ ትደበድቡን ይሆናል። እንደነ እስጢፋኖስ በድንጋይ ትወግሩን ይሆናል። እንደነ ጳውሎስ በአጋድማችሁ ታርዱን ይሆናል። ግን ደግሞ አሁንም ክርስቶስ ነው አምላካችን። ገንዘብ ማድረግ ነው። እናንተ እየገረፉት፣ እየደበደቡት፣ እየቸነከሩት ገንዘብ ያደርግ ነበር ክርስቶስ። ይወዳችሁ ያፈቅራችሁ ነበር ክርስቶስ። ይህ ማለት ግን እንዝላልነታችን ይቀጥል ማለት ነው አይደለም። ፍርድ ግን ደግሞ የእግዚአብሔር ነው። ስለዚህ እህታችን ምንም ብትቀባቢ ጥፋት ጥፋት ነው። ቤተክርስቲያኗ ምን እንዳደረገችሽ አላውቅም። Okay፣ እንደ ቤተክርስቲያን ነው ማውራት። ግለሰቦች ያጠፋሉ። እንደ ቤተክርስቲያን ግን፣ እንደ ተቋም ግን ቤተክርስቲያን ምንም አላደረገችሽም። ምንም ተሸከመችሽ እንጂ፣ ልጅም ወልደሽ ከሆነ ክርስትና ነሳችልሽ እንጂ፣ ሲጨንቅሽ ሄደሽ ጸለይሽባት፣ እንባሽን አራግፍሽባት እንጂ። ግለሰቦች ጎድቶሽ ይሆናል። አዎ፣ ይሁዳ ከ12ቱ እኮ ተቆጥሯል እኮ አይደል? ይሁዳም እኮ አለ። የይሁዳ አይነት በጣም ብዙ አሉ። ቤተክርስቲያን ውስጥ እየኖሩ ሌባ፣ ዘማዊ፣ ደፋሪ አሉ። Okay፣ ቤተክርስቲያንን ግን ይወክላሉ አይወክሉም? ቤተክርስቲያኗን ግን ግዙፏን ሚሊየን ተከታይ ያላትን ቤተክርስቲያን ይወክላሉ አይወክሉም? ግን በቃ እቺ ቤተክርስቲያን የይቅርታ ደጅ ስለሆነች ሁሉም እያነሳ እየተነሳ ጣቱን ይቀስራል። ሁሉም እየተነሳ ፖለቲካውን ያራምድባታል፣ ዘሩን ያቀነቅንባታል፣ የራሱን ነገር ይሸፍንባታል፣ እውቅናም ያገኝባታል፣ follower ም ያገኝባታል፣ ሌባ ይሆንባታል። እሱ እንደፈለገ ይሆናል። ምክንያቱም በቃ ስታሳድድ አላየማ፣ ስትበቀል አላየማ፣ ተበቃይም አይደለችም። ስለዚህ ሁሉም እየተነሳ እንደፈለገ የሚናገራት ሆነች። ፍርዱን ታገኙታላችሁ፣ እናገኘዋለን። ምንም ትሞታለህ፣ ትሞቻለሽ እህቴ፣ ትሞታላችሁ፣ እዚህ ያላችሁ እሞታለሁ። እሳት እሳት ይጠብቅሃል፣ ይጠብቀናል። እንደዚህ ቀልደን የምናሳልፈው ነገር የለም። ፈራጅ እግዚአብሔር ዝም ስላለ ወዲያውኑ ቁርጥ ስላላረገ ታሾፉ ይሆናል፣ ትቀጥሉ mood ትይዙ ይሆናል፣ ድራማ ትሰሩ ይሆናል። የአዞ እንባ ነው የሚባለው የማስመሰል እንባ ታለቅሱ ይሆናል። ዋጋችሁን ግን ታገኛላችሁ በሰማይ። ትሞታለህ፣ አይቀርልህም፣ ትበሰብሳላችሁ። ስለዚህ እህቴ ጥፋትሽ ጥፋት ነው። ቅድም እየታዘብኩ ነበር። ምንም አትቀባቢው። የተለያዩ ነገሮች ለዚህ አብቅተውሽ ይሆናል። Okay፣ እሱን እንዴት እንዴት እሱ ቁስሽን እንጠግንልሽ፣ እሱን እንዴት እሱ ለእሱ ቁስሽ እንዴት ዘይት እናፍስ፣ ይሄው ተሰባስበናል። እንዴት እናግዝሽ፣ እንዴት እንባሽን ከፊትሽ ላይ እናብስ፣ ይሄው ተሰባስበናል። አይገርምም? ይኸውልሽ እንዲህ ቤተክርስቲያናችንን ሰድበሽብንም ይኸው እንባሽን እናብስ እያልን ነው። ይኸው እናግዝሽ እያልን ነው። ይኸው እንዴት አድርገን እናክመው፣ እንዴት አድርገን እንጠግንሽ እያልን ነው። አይገርምሽም? ይሄ ነው ክርስትና። ይሄን ክርስትና ነው የሰደብሽው። ይሄን ክርስትና ነው ጥፋተኛ አድርገሽ የምከሽው። ይኸው ዛሬን ተሰብስበን እናግዝሽ የሚሉትን ማለት ነው። እንባሽን እናብስልሽ፣ ሸክምሽን እንሸከምሽልሽ፣ ብቻሽን አትዘኚ የምትልሽም ቤተክርስቲያን። እኔ ቤተክርስቲያን ልጅ ነኛ፣ ይሄን ያስተማረችኝ። ስለዚህ ቤተክርስቲያን እወቂያት እህት ዓለም፣ ይሄ ጥሩ ትምህርት ይሆንሻል። ወደ ቤተክርስቲያን ለመቅረብ፣ ንስሐ ለመግባት፣ ለመበርታት፣ የጠፉትን ለመሰብሰብ፣ እንዳንቺ የተሳሳቱ ካሉ አይዟችሁ ለማለት ጥሩ ትምህርት ይሆንሻል። ጥፋተኛ ነሽ፣ በቃ ጥፋተኛ ነኝ በይ፣ it's okay፣ አይዞሽ። አዎ አጥፍቻለሁ ወንድሞቼ፣ እግዚአብሔርንም ሰውንም በድያለሁ፣ አጥፍቻለሁ። ምክንያቶች ልሰጣችሁ እችላለሁ ጥፋቴ፣ ግን አጥፍቻለሁ፣ ጥፋት ነው። ምክንያቱም ግለሰብ አይደለም፣ in millions በዓለም ላይ ያለችውን ትልቋን ቤተክርስቲያን የተሳደብሽው፣ ይሄ ደግሞ ጥፋት ነው። በቃ ምንም ልቀባባው የማትችይው ነገር። ይሄ እንዴት እናስተካክል? የመጀመሪያው አንቺ ስትጸጸች፣ ከልብሽ ስትጸጸች፣ ለጥፋትሽ ምንም ምክንያት ሳትደረድሪ፣ okay፣ ኖረሽ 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 የሆነ ሰዓት ላይ መጣሽና ተሳደብሽ፣ አናቅሽም። ይኸው ግን ታወቀ። Okay፣ ምን አሳልፊ እንደሳልፊ የምናውቀው ነገር የለም። ውስጥሽ ያረረ ነገር የምናውቀው ነገር የለም። በዛ ሁሉ እስከን ጥፋት አጥፍተሻል። ለምሳሌ እኔ ራበኝ፣ በደንብ አስተውይ ይሄንን፣ ራበኝ፣ ጠማኝ። ከዛ የሆነ ሰው አሳድጄ ሄጄ ዘረፍኩ። ከዛ እስር ቤት ፍርድ ወንበር ፍርድ ላይ ቆምኩ። እንዲያው ሞትኩና እግዚአብሔር ፊት መጣሁ። እግዚአብሔር ሰርቀሃል ያለኝ ሲለኝ፣ አዎ ይገርማል እግዚአብሔር፣ የሰረኩት እኮ ርቦኝ ነው፣ ጠምቶኝ ነው፣ እንዲሆኜ ነው፣ እንዲሆኜ ነው። ይሄ ጥፋተኝነቴን ይሸፍንልኛል? አይሸፍንልኝም። ስለዚህ የሚያዋጣኝ ምንድን ነው? በድያለሁ። ለበደሌ ምንም ምክንያት የለኝም። ለጥፋቴ ምንም ምክንያት የለኝም። በድያለሁ፣ አጥፍቻለሁ።
ሌላውን ቀሪውን ነገር እዚህ ላይ ዝርዝር ነገር አያስፈልገንም እህቴ። እኛ እንደዚህ የምናስጨንቅ አይደለንም። በእውነት በቃ የይቅርታ የምህረት አምላክ ነው የምናመልከው። እየቸነከሩት ይቅርታ የሚያደርግ አምላክ ነው የምናመልከው። ዝርዝሩን ነገር ከቄስ ጋር ትጨርሻለሽ። ንስሐ የምትገቢበትን ነገር okay፣ ከእግዚአብሔር ጋር የምትጸልይበትን ነገር፣ ጾም ጸሎት የምትይዥበትን ነገር። የኛ ቀኖና ቅጣታችን ድብደባ አይደለም፣ ስቅላትም አይደለም፣ ግርፋትም አይደለም፣ አንገት መቁረጥም አይደለም። የኛ ቅጣታችን መሰለሽ እንድትጸልይ፣ እንድትጾሚ፣ እንድትሰግጂ፣ ወደ ንስሐ እንድትመጪ፣ ቤተክርስቲያን አገልጋይ እንድትሆኚ፣ የሰደብሻትን ቤተክርስቲያን ነገ ደግሞ አንቺ እንድትሰደቢላት፣ አሳዳጅ የሆንሽው ነገር ደግሞ አንቺ እንድትሳደጅ። ልክ ቅዱስ ጳውሎስ ሲያሳድድ ነበረ። ከዛ ደግሞ እሱ በተራው ገዳይ የነበረው ደግሞ ለቤተክርስቲያን ደግሞ ይገደል ጀመር። ተሳዳቢ ነበር፣ ለቤተክርስቲያን ደግሞ ይሰደብ ጀመር። በቃ አንቺ በተራሽ ለቤተክርስቲያንሽን defend የምታደርጊ ቤተክርስቲያን እኔን ስደቡኝ የምትይ የቤተክርስቲያን ጋሻ እንድትሆኚ ነው ዓላማችን። ስለዚህ ጥፋትሽን ጥፋት ነው በቃ ምንም ችግር የለውም። እህት አለም ሸክምሽ ይቀላል። በደንብ ትተኛለሽ። እያንኮራፋሽ ነው የምተኛው። እውነት ሰላም ነው የምታገኘው። በድያለሁ፣ አጥፍቻለሁ። እንዲሁም ምንም የሁሉ ግርግር የሚያስፈልግም ነበር። ቪዲዮ ሰርተሽ ክርስቲያን ወንድሞች እህቶች፣ ባለማወቅ አጥፍቻለሁ፣ በድያለሁ፣ አስቀይሜያቸዋለሁ፣ ነፍሴ ቆሽሻለች፣ ሕሊናዬ ሰላም አጥቷል፣ ይቅር በሉኝ፣ አግዙኝ፣ ብዙ ነገር ውስጥ ያለ አግዙኝ፣ ቁሴን አክሙልኝ ብትይ በቃ አለቀ። አይሽ እንዴት ሰላም እንደምታውቂ ብትሞቺ ከዚህ በኋላም እንዴት ደስታው ምንም አይጨንቅሽም። በተረፈ ግን ቤተክርስቲያን ማንን ታስገባ ማንን ታስወጣ፣ እገሌ ዘማዊ ነው፣ እገሌ እንደዚህ ነው፣ እገሌ እንዲህ ነው፣ ቤተክርስቲያን እንዳይገባ እንዳትይ እህቴ። ስንት ጉድ አለብሽ አንቺ ራስሽ። እኔ በር ላይ ቆሜ እንዳትገቢ ብልሽ ደስ ይልሻል? አይልሽም። ሸክምሽን ለማቅለል መተሽ ሐኪም ቤት ለመታከም መተሽ እኔ በሽተኛው ካንሰር አለብሽ እንበል፣ እግዚአብሔር ይጠብቅሽ። እኔ ግን የሆነ ለምሳሌ ወይ የጀርባም ያለብኝ ሰው በር ላይ ቆሜ ወይም ወደ እኔ ይምጣ፣ እኔ ካንሰር አለብኝ አንቺ የሆነ በሽታ አለብሽ እንበል። ትልቁን በሽታ ይዤ እኔ የኔን ቋጥኝ በሽታ ይዤ አንቺ ስትመጪ እንዳትገቢ ብዬ ብከለክልሽ፣ ልትታከሚ ስትመጪ በሽታሽን ልታራግፊ ስትመጪ ወደ ሐኪም ቤት እኔ በሽታዬን ይዤ ሐኪም ቤት ውስጥ ቁጭ ብዬ እየታከምኩኝ አንቺን እንዳትገቢ ብል ደስ ይልሻል? አይልሽም፣ አይልሽም። ቤተክርስቲያን የሁሉ ሐኪም ቤት ናት። ገዳይም ይሁን ዘማዊም ይሁን አመንዝራም ይሁን ጨፋሪም ይሁን ምንም ይሁን የት ሄዶ ይታከም? እስቲ ንገረኝ እህቴ። የት ሄዶ ማን ነው የሚያክመው? ዘማዊን ማን ያክመው ንገሪኝ። ዓለም ታክመዋለች አታክመው? በደለኛውን ማን ያክመው? የት ሄዶ ይታከም ቤተክርስቲያን ካልመጣ? ምን አረገቻችሁ ቤተክርስቲያን? ባከመች፣ በጠገነች፣ ቁስል ባበሰች፣ ባልተጠየፈች ተፈትሻችሁ ነው እንደሚገቡት። ቤተክርስቲያን ስትገቡ ቦምብ ይዘህ ብትገባ እኮ ቤተክርስቲያን ታፈነዳታለህ እኮ። አትፈትሽ። ማን ይሁን ምን ትሁን አታውቅ። እንዲሁ ደጇ ክፍት የሆነ እቺ ምስኪን ቤተክርስቲያን ተመሳስለ ገብተህ ስንት ነውር የሰራ የዘረፍክባት ቤተክርስቲያን ቄስ መስለህ ዲያቆን መስለህ ቆብ ለብሰህ ያታለላችሁ ስንት አላችሁ እኮ። ለምን አትፈትሽማ ቤተክርስቲያኑ? ኪሳችሁን አትፈትሽ። ዘበኛው እዛ ቢቆም እኮ ዝም ብሎ እኮ ነው በቃ ዱላውን እያደረገ በቃ ይቆማል። ተፈትሽ የገባህ አለ የለም። ስንት ዓላማ ይዘህ ብትገባ እኮ እግዚአብሔር ደጁን ስለሚጠብቅ። ስለዚህ በሯ ክፍት የሆነው ለሁሉ ሰው ነው። ለሁሉ ሰው፣ ለሁሉ ሰው ሙስሊም ይግባ ጴንጤ ይግባ የምናውቀው ነገር የለም። ገብቶ ጴንጤነቱን ገብቶ ሙስሊምነቱን ካልገለጠ በስተቀር በምን እናውቀዋለን? በምንም አናውቀው። ለምን በቃ ሐኪም ቤት ናት፣ ደጅ ናት። ስለዚህ እህቴ መጸጸትሽን ማዘንሽን ከልብሽ ካረግሽው ለሁላችንም ትምህርት ይሆናል። እንደሷ ነው ማዘን፣ እንደሷ ነው መጸጸት። ይሄ ልናስጨንቅሽ አይደለም፣ መጨነቅ የለብሽ። ክርስቲያን ነሽ። ክርስቲያነትና ወንድሞችሽ ጋር ነው የመጣሽው። አትጨነቂ። አትጨነቂ ማለት ግን ደግሞ አስመሲ ድራማ ስሪ ማለትም አይደለም። ደግሞ ከልብሽም ደግሞ ይሁን ስለሚጠቅምሽ። ምክንያቱም ዛሬ ሞተሽ ልታሪ ስለምች በሆነበት አንድ በምንም ለምን ነፍስሽ ትቆሻ ትሄዳለች እግዚአብሔር ፊት። ባገኘሽው አጋጣሚ ነፍስሽን ንጹህ ማድረግ ነው። ምንም excuse ምንም ምክንያት እንዳትደረድሪ። ይሄ ላንቺ ያለኝ መልእክት ነው። ቀሪውን ከቄስ ጋር ጨርሽ። ሌላውን detail ነገር እኔ እዚህ ያለን ሰዎች አያስፈልገንም። እኛም በደላችን ኃጢአታችን ተሸፍኖ የቆመ ሰዎች ስለሆንን okay። ቀሪውን ከቄስ ጋር ጨርሺ። አደራ የምልሽ ነገር ከነቆሻሻሽ እንዳትሞች፣ ነፍስሽ ቆሻ እንዳትሞች። Okay። ብልህ ሁኚ፣ ብልህ ሴት ሁኚ። እዚህ ላላችሁትና ወንድሞች የምመክራችሁ ነገር ክርስቲያናዊ አርጉት፣ ሁሉን ነገር እናርገው።
ክርስቲያን ስሜታዊ አይደለም። ስሜታዊ የሚያደርገን በጣም ብዙ ነገር አለ። ግን ደግሞ ክርስቶስ አለ። በቃ ምን እስቲ ምን ከየት ትሄዳላችሁ? መልሰ ደብድብ፣ መልሰ አሳድ፣ መልሰ ቁረጥ፣ ፍለጥ አልተባልክም። አቃጥል፣ ደብድብ አልተባልክም፣ አልተባልንም። ምን እናድርገው? ትምህርታችን ነው ይሄ። ለአንዳንድ ሰዎች የሞኝ ትምህርት ሊሆን ይችላል። ይሁን። ይሄ ትምህርት ባይኖር ነው ዓለማችን አልቃ ነበረ እኮ አይደል? ተበቀሉ፣ ተገዳደሉ ማለት ክርስቶስ አቅቶት ነው ይቅር በሉ ያለን አፍቅሮ ያለን አይደለም። ሰይፍን ወደ ሰገባ አስገባ ያለ፣ ጦርን የሚመዙ በጦር ይጠፋሉ ያለ ጌታ መፍቀድ አቅቶት ይመስላችኋል? እቺ ምድር እኮ አትኖርም ነበር እኮ፣ አንድ ሰው አይተርፍም ነበር። ከጎረቤት ከአጠገባችሁ ካረ ከእህትና ከወንድም ይጀምራል መገዳደል። ግን ክርስትና ፍቅር ስለሆነ፣ ክርስትና መሐሪ ስለሆነ፣ ይቅር ባይ ስለሆነ አንድ ሰው ተጸጽቶ ከመጣ ከልቡ አይዞ ወንድሜ፣ እንዲሁም በእንባ ነው መቀበል ያለብን ያን ሰው እያለቀስን። ያ ሰው ብቻ አይደለም ያለቀሰው፣ እኛ ራሱ እያለቀስን ወንድሜ እህቴ መጣሽ ብለን እያለቀስን እንቀበል። ይሄ ነው ክርስትና ውበቱ። ይሄ ነው ክርስትና ልዩነቱ ከሌላው። አብረን ነው የምናለቅሰው ከበደለው እኩል። አንስቅም ሰው ሲያለቅስ፣ አንደሰትም ሰው ሲያለቅስ። እህታችን የሆነ ነገር ብትሆን አንደሰትም እኛ። የበደለውም ተበዳዩም አብሮ ነው የሚያለቅሰው። ደስ የሚለው ክርስትና። ስለዚህ እህትና ወንድሞቼ ቤተክርስቲያናችንን እንጠብቅ፣ እህትና ወንድሞቻችንን እንጠብቅ። ቤተክርስቲያን ላይ የምታላግጡ የምታሾፉ ካላችሁ እንጠይቃችኋለን እንድትመለሱ። ገንዘብ ለማድረግ እናንተ እንሞክራለን። ምክንያቱም የምናመልከው ክርስቶስን ስለሆነ ይቅር እስክትሉ ድረስ እንጠይቃችኋለን። ይቅር ካላችሁ በኋላ ግን ለእግዚአብሔር እንሰጣለን፣ በቃ እንተዋለን። ከዛ ደግሞ ከአባቶች ጋር እንድትገናኙ እናደርጋለን እና ከስሜታዊነት ወጥተን ከበቀል ወጥተን ብዙ ውስጣችን ያነደደ የቆሰለ የሚያመኝ ነገር አለ። አሁን ሳወራው ግንስ አመመኝና እንደፈለኩ ልሁን፣ ልሳደብ፣ ላሳድ፣ ላስጨንቅ ማነኝ እኔ? እኔስ ብዙ ነገር ተከድኖልኝ የቆምኩ አይደለሁ? ቤተክርስቲያን ለምትሳደቡ ተጠንቀቁ። ቤተክርስቲያንን ደግሞ ስትሰደብ ደግሞ react የምናደርግበት መልኩ ደግሞ እኛ መንፈሳዊ ነገር እናርገው፣ ጥበብ እናርገው፣ በዘዴ እናርገው። ይበቃኛል። አዳምዬ እህታችን ውስጣችን በጣም አዝኖብሻል። ጥፋት ስለጠፋ ሀዘኔን ሳልነግርሽ ማለፍ አልፈልግም። ግን ደግሞ አንቺን ገንዘብ ማድረግ አንቺን ማትረፋችን ደግሞ ከሀዘኑ በላይ ደግሞ ደስታ የሚሰጠን ነገር እርሱ ስለሆነ ወደ ቤተክርስቲያን ተመልሰሽ ንስሐ ገብተሽ ቀሪው ዘመንሽን ቀሪው ጊዜሽን ከእግዚአብሔር ጋር እንድታሳልፊ ምክሬ ነው። ሌላውን ነገር ግን ከቀሲስ ጋር እንደ አባትና እንደ ልጅ እንድታወሩ ተጨማሪ ደግሞ አስፈላጊ ነገር ስለሆነ ምክሬ ነው። እግዚአብሔር ይስጥልኝ ስለሰጠኝ እድል። እግዚአብሔር የኔንም የሁላችሁንም ሸክማችንን በደላችንን ሁሉ በቸርነቱ ይማረን ይቅር ይበለን። እግዚአብሔር ሁላችንም ይቅር ይበለን። እግዚአብሔር ይስጥልኝ አዳምዬ።
እንግዲህ ቀሲስና መዝሙር ያሬድ ወንድሞቻችን አባታችን ቀሲስም ጭምር እንግዲህ ብዙ መልእክት እየሰጡሽ ነው። እስካሁን ዝም ብለሽ ነው እየሰማሽ ያለሽው። አሁንም በዚሁ በዝምታ ውስጥ ነው የምንቀጥለው። ምክንያቱም እኛ ምንም ለአንቺ ምንም ማድረግ ስለማንችል፣ እኛ ምንም መናገር ስለማንችል ነው ይህን እንግዲህ እየሰጠ ያለሁት። አሁን በቀጥታ ወደ ኬኩን ወንድማችን የምትለው ነገር ካለ እንበልና አካሄዱ እንዴት እናደርገዋለን? ድል በድልዬም አሉ፣ አደመ ወንድማችን አለ። የምትሰጡት የሆነ መልእክት ካለ ስጡና ትህትና ከሃኒ ጋር ትተዋወቃላችሁ ብዬ አስባለሁ። ያላችሁበት ሀገር ላይ አንድ ቦታ ትመስሉኛላችሁ። ሁለታችሁ ተገናኝታችሁ ምን መደረግ እንዳለበት፣ ቀሲስ ቴዎድሮስ ደግሞ ዛሬውኑ መጣ እንደዚህ ታርግ፣ እንዴት ሁኒ፣ እንደዚህ ካላደረግሽ የሚል ነገር እኛ ማለት አንፈልግም። አባታችን ቀሲስ ቴዎድሮስ እንግዲህ ከሃኒ ጋር ይተዋወቃሉ። ትደውልላችኋለች ብዬ አስባለሁ። ተደዋውላችሁ ከእህትሽ ጋር አንድ ላይ ሆናችሁ ለሶስት ሆናችሁ ከቀሲስ ጋር አውርታችሁ ቀሲስ ቴዎድሮስ የሚያመለክቱትን መንገድ ተቀብላችሁ ቪዲዮ መሰራት ካለበትም እንዴት፣ ይቅርታ መጠየቅ ካለበት እንዴት፣ ንስሐ መግባት ካለባት እንዴት የሚለውን ጉዳይ ይሄ የእናንተና የክህነት ጉዳይ ስለሆነ ከቀሲስ ጋር ነው የምናስተላልፈው። ኬኩን ድልበድልና አደመ መልእክት ካላችሁ እንስማ። የመጨረሻው የሚሆነው ከቀሲስ ጋር መጨረስ ነው። እናንተ ሁለታችሁ ትወጣላችሁ እንዲሁ እንዳላችሁ። ምክንያቱም ቀሲስ የሚሏችሁን ሰምታችሁ እንደ አዲስ ዛሬ መልእክት አለን ስትሉኝ ሃኒ ለኔ ስትልክልኝ ቤቱን ደግሞ እንከፍታለን። ምክንያቱም አሁን መስማት ነው። ከዛ ወዲያ ከቀሲስ ጋር ችግር ፍቱ። ሀዘን እያለ ደስታ የለማ፣ መከፋት እያለ ይቅርታ የለም። መከፋቱንም ማዘኑንም ቁስሉም ተሽሮ ከቀሲስ ጋር አውርታችሁ ድጋሜ ደግሞ እንገናኛለን ማለት ነው። በዛ መልኩ ነው ክርስትናችንን የምናስቀጥለው።
ድል በድልዬ ኬኩን አደመ ተራ በተራ ድል በድል ኬኩንና አደመ።
አይ እኔ ስለተናገርኩ ወንድሜ ኬኩ ይናገር፣ ግድ የለም ጌታን ቀጥሎ ወንድም አለ። አረ መድህኔን ብዬ አረ መብርሃንን
ቦታ ለውጫለሁ ለአደመ ሰጠሁት። እናንተ አትጣሉ። Mute ላይ ነህ ወንድሜ አደመ፣ mute ኡን አንሳውና መልካም። እሺ ወንድማችን ስራ ላይ ሆኖ ይሆናል፣ ስራ ቦታ ነኝ ያለው ስላለ ወንድሜ ኬኩን።
ድምጼ ይሰማችኋል አይደል? ምናልባት ያለሁበት እንትን እንዳይለው ድምጼ ይሰማችኋል?
አዎ ይሰማል። የታፈነ ነገር አለ ኬኩዬ፣ የሆነ ፍን ያለ ነገር አለ።
እንትን ላይ ስለሆነ ያደረኩት ይሄ ጠረጴዛ ላይ እንደ አጋጣሚ ዛሬ ያለሁት ቤት አይደለሁም እና አዲስ አበባ መጥቼ አዲስ አበባ ነኝ ያለሁት እና ይሄ መኝታ ቤት ውስጥ ነኝ ያለሁት ላይ ለዛ ነው።
Okay
እና ይሄ ማስቀመጫ ጠረጴዛ ስለሆነ እፍን ያደርገዋል ከስር so በእጅ
ይሰማል ይሰማል ይሰማል። ጥሩ ይቀጥል።
አዎ እንደዚህ በእጅ ላይ ያለው ብዬ ነው። እህታችን እንግዲህ ቀሲስም ብለውታል፣ ያሬዶም ብለውታል። ያሬድ መዝሙሬ ካለው ውጭ እኔ ምንም ሀሳብ የለኝም። ይህንን ቪዲዮ ሲልኩልኝ በጣም ግን ደስ ግን ያለኝ ግን እንኳን ቪዲዮ አልሰራሁባት እውነት ቸኩዬ እኔ በጣም እንደውም ችኩል ነበርኩኝ። እንደዚህ አይነት ነገር ሲላክልኝ ቶሎ ብዬ ቪዲዮ ምናምን ሰራ ነበር እና ለዚህ ልጅ ግን ለምን እንደሆነ እኔ እንጃ ያዛረኩት እውነት በቃ ያዛረኩትና እስኪ መጀመሪያ ኦርቶዶክስ ልትሆን ስለምትችል ብዬ ነው ግን ትንሽ ራጋ ያልኩትና ቅድም አሁን ሳይ እውነትም ኦርቶዶክስ ነች ሲሉኝ በጣም ነው የገረመኝ። እንኳንም ያልሰራሁባት ማለት ይቆጨኝ ነበረ። መዝሙር ቅድም ብሎታል። እግዚአብሔር በጣም ብዙ በደላችንን ሸፍኖልናል። የኔ ኃጢአት ቢነገር ከሷ ምናልባትም ከሷ በላይም ሊሆን ይችላል እና የኔም በደል እኔ አውቀዋለሁ ራሴ እግዚአብሔር ምን ያክል ይቅር እንዳለኝ አውቀዋለሁ። ግን የእሷ ትንሽ የሚከፋው እህቴ ቤተክርስቲያን ግን እንደዚህ አትባልም። ቤተክርስቲያን ምንም ያደረገችን ነገር የለም። ምንም እኔ ላጠፋ እችላለሁ፣ ዛሬም ነገም ከነገ ወዲያም ልበድል እችላለሁ። ቤተክርስቲያን ግን ምንም ምንም ያደረገችን ነገር የለም። አጎረሰችን እንጂ ምንም ያደረገችን ነገር የለም። አልበደለችንም። እና ተይ፣ ይሄ ጥሩ አይደለም። ይገባኛል፣ የሆነ pain ይኖርብሻል። ግን ምንም pain ቢኖር ግን ቤተክርስቲያንን ለመናገር ግን reason ሊሆንሽ ምክንያት ሊሆንሽ አይገባም። ምን እናደርግሻለን? እሺ አሁን አንቺ መናፍቅ ብትሆኚ በህግ እንጠይቅሻለን። ህግ አለ፣ በህግ እንጠይቅሻለን። መናፍቅ አይደለሽ፣ የራሳችን ልጅ ነሽ። ምን እናደርግሽ? እውነት በጣም ነው የሚያመው። በጣም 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 ያማል። ሌላ ቢሆን በህግ እንጠይቀዋለን። አዴ ምንም ችላ የምንለው ነገር አይደለም። እቺ ልጅ አሁን የኛ ነች። የኛ ከሆነች ምንድን ነው እሱ የምናደርጋት? እና so ያለን ምርጫ ምንድን ነው? ለአባቶች መስጠት። በቃ መዝሙሬ ልክ እንዳለው ለአባቶች መስጠት። እህታችን እግዚአብሔር ጸጋውን ያብዛልሽ፣ ያብዛልን፣ ለኛም ጸጋውን ያብዛልን፣ ያብዛልሽ። ልጆች ካሉሽ ባክሽን ለልጆችሽ ስትይ ቤተክርስቲያንን አትስደቢ። ቤተክርስቲያን አትሰደብ። ቤተክርስቲያን አትሰደብ። ይቆየኝ አዳሙዬ።
መልካም እንግዲህ ወንድሜ ኬኪውን እግዚአብሔር አምላክ ያክብርልን። እንደው ታስታውሱ ከሆነ ይሄ ለኦርቶዶክሲያን ስለሆነ ብቻ ነው እንዲህ የምታስቡት የሚል ሀሳብ ካላችሁ አይደለም። ከአሁን በፊትም የተፈጠረው እናውቃለን አይደለ? ቤተክርስቲያንን የተናገሩ፣ ቤተክርስቲያንን የሰደቡ፣ ካህናትን ያዋረዱ ሰዎች በምን ያህል በአደባባይ ለዛውም ንግስ ላይ በማቆም ቤተክርስቲያን ይቅርታ ስትል ክስም አልመሰረተችም፣ መክሰስ እየቻለች ልጆች ተነስተው ቤት አድራሻ እያወቁ ግን ምንም ነገር አልተደረገም። ቤተክርስቲያን ተናደው ስሜታዊ ሆነው ብዙ ነገር ሊናገሩ ይችላሉ። ወንድሞች፣ እህቶች በጣም ብዙ ህመም ከመኖሩ በጣም ተደጋጋሚ ህመም ሁላችን ላይ ከመኖሩ የተነሳ ክፉ ቃል ልንናገር እንችላለን። ግን ደግሞ እስከ መግደል የሚደርስ ማንነት ግን የለን የለን። ይሄ ለኦርቶዶክሳዊነት ስለሆነ አይደለም። ማንም ይሁን ሰው ሆኖ ለመጣ በጠቅላላ ቢበድል መጀመሪያ ሀሳቡን ለመረዳት የምትፈጥን ቤተክርስቲያን ናት እንጂ ገዳይ አይደለችም። ግን ራሷን ግን ማስከበር እንዳለባት ይገባናል። አሁን ላይ
ትንሽ ቀነስ አድርጊ።
ድል በድልዬ ገብቷል። ይግቡ በሉሽ።
እሺ፣ እግዚአብሔር ያክብርልኝ። እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ብዙን ነገር ቀሲስ ብለውታል። ወንድሜ ዲያቆን መዝሙር ያሬድ ብሎታል። ወንድሜ ኬኩም ብሎታል እና አንተም ብለዋል። ምናልባት እህቴ ቅድም ለዚህን ልልበት የቻልኩበት ምክንያት ምንድን ነው ስትል ሀኒም ስትናገር ቅድም እንደሰማነው ራሷም ደግሞ እህታችን ገነትም ስትል እንደሰማነው የተደረገ የተሰራ ነገር ሊኖር ይችላል። ሰዎች ብዙ ነገር ሊያደርጉብን ይችላሉ። ግን ያደረጉብንን ሰዎች ያንን እኛን እንኳ አይደለም ቤተክርስቲያንን እንድንሳደብና ቤተክርስቲያንን እንድንወቅስ ይቅርና ያንን እንኳ ድርጊት እንኳ ያደረጉብንን ሰዎች እንኳ ይቅር እንድንል ነው የታዘዝነው። እዛ ማቴዎስ ወንጌል ምዕራፍ 7 ላይ ይመስለኛል እንግዲህ ታግዙኛላችሁ መምህራንና የሰዎችን ኃጢአት ይቅር ብትሉ የሰማይ አባታችሁ የእናንተንም ኃጢአት ይቅር ይላል፣ የሰዎችንም ኃጢአት ይቅር ባትሉ የሰማይ አባታችሁ የእናንተንም ኃጢአት ይቅር አይልም ነው የሚል እህት አለ። ቤተክርስቲያን የበደሉትን ያጠፉትን በኃጢአት የወደቁትን ሰዎች እየገፋች የምትጥል ቢሆን ኖሮ ቤተክርስቲያንም እኮ ቤተክርስቲያንም አትሆን ነበር። እንዲሁ በመጀመሪያውም ክፍለ ዘመን አትሻገርም ነበር። ግን ምንድን ነው ሲባልስ ዮሐንስ ምንድን ነው ያለን? ልጆች ሆይ ኃጢአት እንዳታደርጉ ጽፍላችኋለሁ፣ ነገር ግን ኃጢአት ብታደርጉ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ኢየሱስ ክርስቶስ ነው ያለ። ኃጢአት እንኳን ብንሰራ ጠበቃ የተባለው ንስሐ ስጋው ደሙ ተቀብለን በክርስቶስ ኢየሱስ ደም ታጥበን ተቀድሰን ወደ ወይን ግንዱ ክርስቶስ እንደገና ዳግም ቅርንጫፍ እንድንሆን ወደ ቤተ ክርስቲያን አካል እንድንሆን ነው ጥሪዋን የምታስተላልፍ እንጂ አትገፋንም። ይችን ቤተ ክርስቲያን የሆነ ነገር ስለተሰራ ብቻ ይህን ታድርግ ይህን ትስራ ትግፋ ልንል አንችልም። አይደለም ትግፋ ታስወጣ ይቅርና እኛ እንኳ ኃጢአተኞችንን ይቅር እንድንል እኮ ነው የበደሉንን። እዚህ ስንክሳሩ ላይ እኔ በጣም ደስ የሚለኝ አለ። ምናልባት እንደው ቀሲስዬም ያግዙኛል። ቴዎድሮስ በላዲዮስ የሚባል ይሄ በሶስተኛው ክፍለ ዘመን የነበር አንድ በጣም ጻድቅ አባት አለ እና ያ አባት ወታደር ነው፣ ድንቅ ወታደር ነው። እሱ ከገባ ጠላት ሁሉም ይርበደበድለት፣ በቃ ድንቅ የሆነ አባት ነው። ግን በሚገርም ሁኔታ እሱ ጠላት በፋርስ በተወረረችበት ጊዜ ሮምን ነፃ አወጣለሁ ብሎ ጦርነት ገጥሞ ከተመለሰ ድል አድርጎ ሲመለስ ግን ሀገሩ ላይ ክርስቲያኖች እጅግ ክፉ የሆነ ነገር እየተደረገባቸው ክርስቶስ ተክዶ ጣዖት ነግሶ ደረሰ። ስለዚህ ክርስቶስ ፍቅር የሌለበት ክርስቶስ ያልነገሰበትን ያንን ህይወት ህይወት አድርጎ መኖር አልፈልግም። ስለዚህ ተቃወመ ይላል። እነሆ አይቻልም አለ ይላል። ነገር ግን መጀመሪያ ላይ በዘመኑ የነበረው ያ ግን ክፉ ንጉስ ግን ምንድነው ያደረገው? ጦሩ ሁሉ እሱን ስለሚከተልብኝ ምናልባት ቢነሳብኝ ዛሬ መንግስቴን ላጣ እችላለሁ ብሎ የመንግስቴን እኩሌታ እሰጥሃለሁ ብሎ በህዝብ መካከል ሊያባብለው ሞከረ ነው የሚል። መጨረሻ ላይ ግን እሱ ሰይፉን ሁሉ ጥሎለት ሄደ ነው የሚለው። ነገር ግን ለሱ ለሚያንስ ሰው አሳልፎ ሰጠውና በብዙ መከራ ውስጥ እንዲያልፍ አደረገው። በብዙ መከራ ውስጥ እንዲያልፍ እኔ ከመከራዎች ውስጥ አንዱ መጨረሻ ላይ ለጣዖት እንዲሰዋ እንዲሰግድ እምቢ ካለ ግን በትልቅ ዛፍ ላይ በልቡ ደፍተው 150 ችንካር እንዲቸነክሩት ትእዛዝ ተላለፈ። ክርስቶስን ካድ ጣዖት አምልክ ሲሉት ጌታዬ መድኔን ኢየሱስ ክርስቶስን ከምክድ እኔ ነፍስና ስጋዬ ተለያይቶ ምናልባትም በገሃነመ እሳት ተጥዬ ለዘላለም ብኖር ይሻለኛል አለ ይላል። 150 ችንካር በጀርባው ላይ ቸንክረው በትልቅ ዛፍ ላይ ወጠሩት ይላል እና የክብር ባለቤት መድኃኔዓለም ኢየሱስ ክርስቶስ ከቅዱሳን መላእክቱ ጋር ተገለጠለት ነው የሚልና ወዳጄ ቴዎድሮስ በላዲዮስ ሆይ እነሆ ይህን ችንካር ከሰውነትህ አውጥቼልህ ይህን አላዊ ነገሥት ታሳፍረው ዘንድ ትሻለህን አለው። ታሳፍረው ዘንድ በአደባባይ ይዋረድልህ ዘንድ ትፈልጋለህን? እነሆ ይህን ልንቀልልህና ሕያው አድርጌ ላቁምህ አለው ይላል። እርሱ ግን ያለ ምንድን ነው? ጌታዬ መድኔ ኢየሱስ ክርስቶስ ሆይ ይህን 150 ችንካር ከላይ ላይ አንስተህልኝ እሱንን ማሳፈር ሳይሆን ምናልባት ወደ ልቡ ተመልሶ በንስሐ ሕይወት ውስጥ ወደ አንተ የሚቀርብበትን ንጹሕ ልብ እንዲያገኝ ብትረዳው እሻለሁ አለው ይላል። ያን ጊዜ ክርስቶስ ኢየሱስ ወዳጄ ቴዎድሮስ በላዲዮስ ሆይ እነሆ ሶስት አክሊል እሰጥሃለሁ አለው ይላል። ሶስት አክሊል እሰጥሃለሁ፣ አንዱ ስለ ድንግልና አለው፣ ድንግል ነበርና። ሁለተኛው ደግሞ ስለ እኔ ስትል መከራ መቀበልህ አለው። ስለ ስሜ ስትል መከራ መቀበልህ ሰማዕት ስለሆንክ አለው። ሶስተኛው ግን በደል ላደረሰብህ ሰው የንስሐ ሕይወት እሰጠው ዘንድ እኔን ስለለመንከኝ ብሎ ሶስት አክሊል ሰጥቶ በክብር ቅድስት ስጋው ከቅድስት ነፍሱ ተለይታ ወደ ገነት እንዲገባ አደረገው ነው የሚል። አይደለም ቤተክርስቲያን ነው የምልሽ። ኃጢአት ሰሩ በደሉ የሚሉትን ሰዎች ልትገፋ ይቅርና በደል ያደረጉብን ሰዎች እንኳን በይቅርታ እንድናልፍ ቤተክርስቲያን ታስተምራለች። መድህን ኢየሱስ ክርስቶስ የሚያስተምረው ይሄ ነው። እህት ዓለም ምናልባት የተደረገ ነገር ሊኖር ይችላል። ምናልባት የተሰራ ስራ ሊኖር ይችላል። እውነት ነው። ግን እነዚህን ሰዎች ግን ኃጢአታቸውን ይቅር ብለን ከቤተክርስቲያን ህብረት ተቀላቅለው በንስሐ ህይወት ውስጥ አግጠው ለክርስቶስና ስጋና ደም በቅተው የህይወትን መንገድ ገንዘብ እንዲያደርጉ፣ ምናልባት ይህ ድንኳን የሆነው ምድራዊ መኖሪያቸውን ተሰናብተው ሲሄዱ ደግሞ አሁን በገነት ኋላ በመንግስተ ሰማያት ሊያኖራቸው የሚችለውን የጽድቅ ስራ እንዲሰሩ ምናልባት እኛ በጸሎት እግዚአብሔርን የምንጠይቅበት የይቅርታ ልብ የምንሰጥበት ነው። እርግጥ ነው በጣም ያስከፋል ንግግርሽ። እርግጥ ነው በጣም ያቆስላል፣ ያደማል ንግግርሽ። ነገርስ ግን አድምተሽናልና እናድማሽ አይደለም፣ አቁስለሽናልና እናቁስልሽ አይደለም። አዎ በጣም አስከፍተሽናል፣ ሰድበሽናልና እንስደብሽ እናስከፋሽ አይደለም እያልን ያለን። ግን እህታችን ደግሞ በንስሐ እንድትመለሽ እንፈልጋለን። ለስጋው ደግሞ እንድትበቂ እንፈልጋለን። ወደ ቤተ ክርስቲያን አካል እንድትጨመሪ እንፈልጋለን። የበደሉሽንን እየቋጠርሽ በልብሽ ቂም ይዘሽ ኖረሽ ጊዜ ስታገኝ እየተፋሽ እንድትናደፊ አንፈልግም። ቅዱስ ባሲሊዮስ ምን ይላል? በከንቱ ነገር ከወንድሙ ጋር የሚጣላ ሰው አለ፣ ያንንም ጥሉን በልቡ ይዞ የሚያመላልስ ሰው አለ። በልቡ ይዞ የሚያመላልስ ሰው ሊነክሷቸው ሲል አለ፣ ልብ ብለሽ ስሚ፣ ሊነክሷቸው ሲል እንዳይነክሷቸው ድንጋይ ሲወረውሩባቸው ድንጋይ የወረወሩባቸውን ሰው ቢያጡ የተወረወረውን ድንጋይ እንደሚነክሱ ውሾች ናቸው ነው ያለው። በጣም በሚገርም ሁኔታ ማለት ነው። ስለዚህ ይሄ አለ የተወረወረብሽን ድንጋይ ነክስሽ የሰዎች የተናገሩሽንን ያደረጉትን ቂም ይዘሽ ጊዜ ቆጥረሽ ቤተክርስቲያንን መናገር፣ ቅዱሳን ዲያቆናትን መናገር፣ ቅዱሳን ካህናትን መናገር፣ ቅዱሳን ሊቃነ ጳጳሳት፣ ቅዱሳት ብፁዓን ፓትርያርክን መናገር አግባብ አይደለም። ይህ በዘመንሽ ቅድምም ነግሬሻለሁ። በዘመንሽ ሁሉ ንስሐ ልትገቢበትና ልታለቅሽበት የሚገባውን ነገር ነው የሰራሽ። ግን እግዚአብሔር መሐሪ ነው፣ ይቅርታ ያደርግልሻል፣ ይሰጥሻል። ቅድም ዲያቆን እየተናግሮታል። የማስመሰል ከሆነ ምናልባት እኛ ሰዎች ነን፣ እንባሽን አይተን ውይ ተመለሰሽ ምናምን ልንል እንችላለን። እግዚአብሔር ግን አይዘበትበትም። እግዚአብሔር አትቀልጅበትም። ልብና ኩላሊትን የሚፈትን የሚመረምር አምላክ ነው። በውስጣችን የሚመላለሰውን አይደለም ከመናገራችን በፊት የሚያውቅ አምላክ ነው። እሱን ልሸውጂው አትችይም። ስለዚህ ወደዚያ ልቦናሽ ተመለሽ። ቢቻል እንደው ቢቻል እኔ ቀሲስዬ እኔ ከይቅርታ ጋር እኔ እሷን በደል ልሸከም፣ እኔ እሷን ኃጢአት ልሸከም፣ ምናልባት ቀኖናውን ለእኔ ብትሰጡኝ ደስ ይለኛል። ያው እግዚአብሔር ምስክሬ ነው። የእህቴን ቀኖና እኔ ተሸክሜ እኔ ስለሷ ቤተክርስቲያኔን ይቅርታ ልጠይቅ፣ እኔ ለሷ እኔ ልጾም፣ እኔ የሚሰጠኝን ቀኖና ሁሉ ልፈጽም። ቀሲስዬ እኔ ያው እግዚአብሔር ምስክሬ ነው። እኔ ቀኖናውን ልሸከም፣ እኔ እሷን በደሏን ልሸከምላት፣ እኔ ያጠፋችውን ጥፋት ልሸከምላት፣ እኔ ስለሷ ልንበርከክላት፣ እኔ ስለሷ ትልቁንን ቤተክርስቲያን አስቀይማለችና የሚሰጠኝን ቀኖና ሁሉ እኔ ልፈጽምላት እና ቀሲስዬ ለኔ ይሁን የሷ በደል፣ የሷ ሸክም፣ የሷ መውደቅ፣ የሷ መጎዳት፣ የሷ መሰናክል፣ የሷ ቤተክርስቲያንን እንዲህ መሳደብ እኔ እንደተሳደብኩ ይሁንልኝ። ስለዚህ ለኔ ቀኖናው ይሰጠኝ ቀሲስዬ። ያው እግዚአብሔር ምስክሬ ነው። እኔ እሸከምላታለሁ የሷን በደል። እህቴ እንደዚህ ሆና እንድትወድቅ አልፈልግምና ቀኖናውን እኔ እሸከማለሁ ቀሲስዬ፣ በውስጥ እናወራለን። እሷ ያደረገችው ነገር ሁሉ ከኔ ላይ ይቆጠርብኝ፣ በኔ ላይ ይጻፍብኝና እኔ ቀኖናውን ልውሰድ ቀሲስዬ፣ በውስጥ አውራዎታለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም ረጅም ሰዓት ነው ቁሜ እያወራሁ ያለሁትና ይሄ ይደረግልኝ ቀሲስዬ፣ ያክብርልኝ። ይፍቶኝ ይባርኮኝ ጥብቅ ይስቶኝ ክህነቶትን ይጠብቅልኝ አባቴ። እግዚአብሔር ይስጥልኝ አዳምዬ፣ እግዚአብሔር ያክብርልኝ። አመሰግናለሁ። ዲያቆንዬ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር አምላክ ያክብርልን። ልክ እንደ ድል በድል እንግዲህ እኛም ቀን ጀምሮ ብዙ ነገር ተናግረናታል። እኛም ያስፈልገናል። እርሱ አባታችን ኖት ያውቃሉ። ስለዚህ እኛም ያስፈልገናል። እሷ ላይ ብቻ አይደለም፣ እኛም ብዙ በደሎች እንፈጽማለንና እህታችን እንድጠፋ አንፈልግም፣ እንድናጣት አንፈልግም፣ እንድትከፋ አንፈልግም። ህመሟ እንዲድንላት ዛሬ በሩቅ ያያቻትን በጥቂት ሰዎች ያየቻትን ቤተክርስቲያን ብዙ ዘመናት አብራ ቆይታ ልጆቿን አሳድጋበት የሰንበት ትምህርት ቤት ልጆች አርጋ ዲያቆናት፣ ካህናት አርጋ ዛሬ በብዙ ሰዎች እየተበላሸች የመጣችውን ይችን ቤተክርስቲያንን ደግሞ ጽኑ የሆኑ ብርቱ የሆኑ ቅዱሳን ልጆች ከእሷ እንዲሆኑ እሷ በጾም በጸሎት እንድትወደው ቤተክርስቲያን። ይሄ የእሷ ጥፋት አይደለም፣ የኛ የቤተክርስቲያን ልጆች ጥፋት ነውና እንግዲህ የእሷን በደል እኛም እንካፈላለን። ልክ እንደ ድል በድል ቀሲስዬ እርሱን ይስጡን፣ እህታችንን ግን ያበርቱልን፣ ያጠንክሩልን። እድሉን ለእርሶ ልስጦት። ከዚህ በላይ ብዙ ማለት አልችልም። እንግዲህ እግዚአብሔር አምላክ ያጽናሽ። አንቺ በርቺ እሺ። አንቺ ለቤተ ክርስቲያናችን ብዙ ዓመት ኑሪላት። ቀሲስ ቴዎድሮስ ይቀበሉን። እግዚአብሔር ያክብርልን ሁላችሁ።
እሺ፣ እዚህ ልጆቻችን እንግዲህ ወንድሞቻችን እህቶቻችን ሁላችሁም እዚህ ያላችሁ እግዚአብሔር ያክብራችሁ። የቤተ ክርስቲያን የማዕዘን ድንጋይ የሆነው ትምህርቷ ፍቅር ነው። ፍቅር የጎደለን መሙላት ነው። ስለዚህ የልጃችንን ጉድለት ለመሙላት በፍቅር ተረባርባችኋል። እግዚአብሔር ያክብራችሁ፣ እድሜ ይስጣችሁ። አገልግሎታችሁን ክህነት ያላችሁ ክህነታችሁን እግዚአብሔር ይባርክ። ልጆቻችን ደግሞ ባላችሁበት ሰላም እግዚአብሔር ይጠብቃችሁ። ትልቁ ነገር ምንድን ነው? ሁላችንም በጋራ ሆነን ሸክም እንሸከማለን። እህታችንም የራሷን ሸክም ትሸከማለች። እዚህ ያለነው ደግሞ ሁላችንም በጸሎት በስግደት በጾም እናግዛታለን። ይሄ ቤተክርስቲያን ሁሌም ስራዋ ነው። ባለቤቱም ራሱም ይሸከማል የራሱን ሸክም። ከዛ ደግሞ ሌሎች እንደ አሁን ወንድማችን ድል በድል እንዳለን ሸክሟን ደግሞ በጋራ እንሸከምላታለን። ስለዚህ ሁሌም የሚበቃ ቤተክርስቲያን የሚበቃ ሆኖ አይደለም ቀኖና የምትሰጠው። በነገራችን ላይ ግን ፍቅርን እንድንማር ፍቅርን እንድናውቅ ሁልጊዜ የነጋው አስተማሪያችን የትናንትና ስህተት።